እስቲ ማትሸማቀቅ ከሆነ እንደምትሸማቀቅ ትንቢቴን ላሳየ፣ እዚሁ እንደምትሸማቀቅ ላረጋግጥልህ።
ይሄ እኮ የተመለሰልህ ነገር አንተ ከራስህ ፈጥረህ የምታወራው ነገር እኮ ምንም አይገባችሁም።
እንደዚህ በለው እንደምትሸማቀቅ
እኔ አንድ ማስረጃ ላሳየ። ክርስቲያኖች
ቆይ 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 ቆይ፣ ቀጥል ቀጥል። አሁን አብዱ ከሪም እንደምትሸማቀቅ እዚሁ ላሳየ።
ነው ጥያቄ።
አትጩ ቆይ አንተ ተደረብ አብዱል ከሪም ቀጥል።
እስኪ ልጁ የሚጠይቅን ነገር እስኪ መጀመሪያ መልስ። ዝም ብለህ ፍር እስከ መጀመሪያ አንዴ ስማው ልጁ እስኪ አንዴ አዳምጥ።
እንደ ነብዬ ብቻዬን ወሲብ አደርጋለሁ። አጋንንት አለብኝ፣ አጋንንት ያዘኛል። ለመልካም ራሴን ለማጥፋት ተራራ ላይ ሄዳለሁ። የሞተ ሬሳ አውጥቼ ለሀጬ እንግታለሁ። ሌሊት መቃብር ላይ ሄዳለሁ። የነቢዬን ሱና ተከታይ ነኝ በል እስቲ። ማታፍር ከሆነ፣ ማትሸማቀቅ ከሆነ በል።
አንተ እኮ እናንተ እኮ አንተ ራስህ ነቢይ የምትል ሰው እኮ ነህ አንተ።
ያ ከነብዬ እሻላለሁኝ እና ትንቢቴ እንደዚህ ለአንተ ላይ apply አድርጌ ያሳየው ማለት ነው።
አንተ ከነቢዩ ትሻላለህ።
እንዴ አልወዳደርም እንጂ ስድብ ነው ከአንተ ነብይ ጋር የማወዳደር። የሞተ ሰው ሬሳ እኔ አውጥቼ ከመቃብር አልግት ላጬን ላይ ላይ እንትን የምል ሰው አይደለሁም። So topic ላይ focus አድርገው።
ሽንት ቤት እኮ አንተ አስር የምትሄድ እኮ ነህ። በእናትህ የነቢዩ ሰለላሁ ዐለይሂ ወሰለም እኮ
በቃ በቃ በቃ፣ አንተ ላይ ነው እንደምትጸዳዳው ሽንት ቤት አትሄድም። Topic ኡ ላይ
ቆይ ቆይ ቆይ፣
መጀመሪያ በትክክል አንብብ እስኪ።
ሽንት ቤት መሐመድ አይሄድም ሊለን ነው እንዴ?
አይሄድም መሐመድ። ካካውን ያው ካካ ካለ በኋላ ካካው አይገኝም የሚል ታሪክ አለ። እኔ ደግሞ ሕፃን ሆኜ የሰማሁት ካካቸው ማይገኝ ሰዎች ቡዳ ናቸው ነው ምናምን የሚባል ነገር አለ። ሴጣን ይበላባቸዋል ወዲያው ይባላል። የማሜ ካካ
እያደር ጉድ ነው የምንሰማው።
መሬቱ ራሱ ይደብቅለታል። በእናትህ መጀመሪያ እስኪ አንብብ።
መሬቱ አይደለም የሚደብቅለት፣ ይጠፋል ካካው ነው የሚለው። ሰው ይህንን ማቀው እኔ ደግሞ ሴጣን ያለባቸው ናቸው ካካቸው የሚወስድባቸው ነው የማውቀው። Anyways topic ላይ focus አድርገው።
እሷ ሰይጣን አንተ ጋር ነው የሞላው እኮ አፈር።
እሺ ና ከፍ አድርጌ ላዋርድ አሁንም። እሺ መሬቱ ይደብቅበታል አልከን። ና ማስረጃ አምጣ እስኪ መሬቱ ነው የሚደብቅለት የሚል እስኪ ስጠኝ በቁርአን ክፈት እስኪ። መሬቱ ነው ካካውን የሚደብቅለት ብለሃል። ክፈት እስኪ ማስረጃ።
አንተ እኮ ብናሳይ ባናሳይ እኮ ያው እኮ ነህ አንተ።
ክፈት እስኪ ክፈት። ይህንን ተረት ተረት እዛ መስጊድ
ማትረዱ እኮ እናንተ ማትረዱ ሰብስባ መቼም ማትረዱ አንተ ነገር ባይነገር ያው አንተ ምን አደርጋለህ አንተ።
መሬቱ ከደበቀለት ታዲያ ሶስት ጠጠር ሶስት ድንጋይ ምን ይሰራለታል? ቂጡ ላይ ያለውን እሱንስ ምንድን ነው ድንጋዩ ነው የሚደብቅለት? በሶስት ድንጋይ ነበር ይጠረጋል የሚለው ሳሂህ አልቡካሪ ላይ። እና እንዴት ነው ወንድሞቻችን ምን ይሻላቸዋል? መሬት ሲደብቅለት ከቂጡ ላይ ሙልጭ አድርጎ አንድ ላይ አብሮ አይደብቀውም እንዴ? ሶስት ድንጋይ
ቂጡን በድንጋይ ቢጠርገው
መሐመድ ሶስት ድንጋይ ምን ይሰራል?
ድንጋዩንም ነው አብሮ የሚደብቅለት። ቆይ ቆይ፣ እሺ እንደዛ ከሆነ መሬት የሚደብቅለት እንደዛ እንትን ከሆነ በኩበት አልጠርግም፣ በአጥንት አልጠርግም፣ በድንጋይ ነው። ኩበትና አጥንት የአጋንንት ምግብ ነው እያለ እንትን ይልል አልነበር እንዴ?
ባለፈው ምን ሲከራከሩ ሰማው መሰላችሁ? በሶፍት መጠረግ ጥሩ ቢድአ ነው ወይንስ መጥፎ ቢድአ ነው? ምክንያቱም ነብያችን በድንጋይ ነው ተጠረጉ ያሉት ብለው። በእውነት አህባሾችና ዋሃብዮች።
አይ ውሃ ተይዞለት እኮ ሰውየው በድንጋይ የሚጠረግ ሰው ነው። እና ተው ሙስሊሞች በዚህ አታርጉ። እና አቡ ሁሬራ እኮ ውሃ ይዘው ነው የሚከተሉት ለመሐመድ ለመታጠብ። እሱ ግን no no ድንጋይ አምጡልኝ የሚል ሰው ነው እና እጁንም ሳይታጠብ የሚበላ ሰው ነው። ይሄ ሐዲሶቻችሁ ላይ በግልጽ የተቀመጠ ነው እና ባታነሱት ይሻላል። በዚህ ጉዳይ ጥሩ አይደለም፣
ኢየሱስ
ጥሩ አይደለም፣ ይቅርባችሁ እና ወደ topic ኡ ይሻላል። ክርስቲያን topic ን አስጠብቅ።
እና እፎይ ያልከው
በጣም topic shift እየሆነ ነው። Anyhow እስኪ አሁን እንኳን ወደ topic ኡ ሙስሊሞች topic ላይ
እስኪ ትንቢት ያልከው አሁን ውሸት እንደሆነ ገብቷል ይመስለኛል። እንግዲህ እፎይ
አቅሳ አቅሳ አሁን እኮ በቃ ጨረሳችሁ። አንተ የ6 ዓመት ህፃን ልጅ ታገባለህ።
መች መለሰ? አልመለሰም እኮ።
እኮ እዚሁ ጨረሰልህ እኮ። አንተ ለምሳሌ በአንድ ሌሊት 11 ሴት ወሲብ ታደርጋለህ?
ወንድሜ ወንድሜ፣ እኔ የጠየኩት ሌላ የጠየኩትን ጥያቄ ሰምተህ
እኮ ትንቢቱ እዚሁ ይፈጸማል። በነገራችን ላይ አንድ ማወቅ ያለባቸው ሙስሊሞች የተናገረው እፎይ Continual የሆነ prophecy ነው ማለት ይቻላል። እንዲያውም ካላችሁ ማለት ነው በየቀኑ የሚፈጸም ትንቢት ነው። በየሰዓቱ በየደቂቃው የሚፈጸም ትንቢት ነው። ስለ ነቢያችሁ አንድ ነገር በሰማችሁ ቁጥር ወዲያው ትሸማቀቃላችሁ፣ ወዲያው ደግሞ የእፎይ ትንቢት ይፈጸማል። ስለ ሙሐመድ ያደረገውን ነገር፣ የተናገረውን ነገር አንድ ነገር ስትሰሙ፣ በነገራችን ላይ የሙሐመድን ያደረገውን ወይ የተናገረውን ነገር ሰምቶ አንድ ሰው የማይሸማቀቅ፣ የማያፍር፣ የማይደብረው ካልሆነ ማለት ነው ያ ሰው ሰው አይደለም፣ ከሰውነት የወጣ ነው ባጭሩ ማለት ነው።
እኔ ክርስቲያን ሴቶች ቄስ መሆን ስለማይችሉ እንደተሸማቀቁ ላሳይ።
በቃ ወደ point ኡ። እሺ Islamic፣ አሁን ወደ topic ኡ ሄዱ።
ኢየሱስ
Topic ኡ ላይ አውሩ። ዛሬ ምን ሆናችኋል ሙስሊሞች? ዛሬ ምን ሆናችኋል? Topic ኡ ላይ አውሩ። Topic ኡ ላይ ብቻ ማውራት የሚችል ሙስሊም ካለ መግባት ይችላል። Islamic፣ topic ኡ ላይ ማውራት ትችላለህ?
በምን ነበር ሲጸዳዳ የነበረው? አምላክ
እሺ ቻው። ያንተ አላህ ከብልቱ ላይ sperm ኡን የሚጠርገው በምኑ ነበር? አደምን ከገማ ጭቃ ከጠነባ አፈር አብክቶ በምንድን ነበር የታጠበው? ይህን ትመልሳለህ? አትችሉ። አላህ አንዱን በአንድ እጁ በግራ እጁ የገማ ጭቃ ያዘ፣ በአንድ እጁ normal ጭቃ ያዘ። ከዛ በኋላ ሁለቱን አብክቶ አደምን ሰራ። ይሄን የገማውን ጭቃ ከዛ በኋላ ሰዎች የሚሸቱት ከዛ ከገማ ጭቃ ስለተፈጠሩ ነው ብሎ ነብይ ተናግሯል። ለምሳሌ ስለዚህ ይህን የገማ ጭቃ ታጥቦታል ወይስ አልታጠበውም? አላህ ይህን ትመልሳላችሁ?
ክርስቲያን ግን ከምር እፎይን ነብይ አድርገውት ነው እንዴ? እነዚህ ሰዎች ግን መጥተው እንደዚህ የሚከራከሩት? እኔ እኮ እያሳቀኝ ነው። ዋናው ሀሳቡ እሱ ሀሳብ ገጠመ ነው፣ ገጥሟል። ወደኋላም ሄደም አሁንም ተናገሩት፣ ባለፈውም ተናገሩት። እስልምና አስተምሮ ያሸማቅቃል ነው። ስለዚህ የሚያሸማቅቀውን ሀሳብ ደግሞ ከራሳቸው ኡስታዝ አምጥቶ አሳየ። ትንቢት የተፈጸመ ብሎ ተናገረ እና አሁን ይሄ ዋናው ሀሳቡ እሱ እኔ ነብይ ነኝ ምናምን የሚል ሳይሆን የእስልምና አስተምሮ አሸማቃቂ ነው እንዲህ ብለን ስንናገር ነበር። ይኸው ከራሳችሁ ምስክርነት ነው ይኸው ትንቢት የተፈጸመ የሚለው የራሳችሁ ሰዎች ይኸው ይመሰክራሉ ማለት ነው እንጂ ትንቢት ተናግሬ ነብይን ሆኜ ምናምን አይደለም። አሁን literal ወስዶት already ም ብሎታል። ልክ literal ወሰዱትና ትንቢት የባለፈው ከዛሬ 5 ዓመት በፊት እኮ ነው እንትን ያለው፣ ስለዚህ ትንቢት አይደለም ብለህ መስክር ነው። ለ record ነው የሚያመቻቹት by the way ማለት ነው። እና ይሄ መሀይምነት፣ መሀይም አትሆኑ። በእውነት በዚህን ያህል ልክ መሀይም ሆናችሁ አትምጡ ሙስሊሞች። በቃ ሀሳቡ ትክክል ነው አይደለ? እስልምና አስተምሮ ያሸማቅቃል ነው ዋናው መሰረቱ ሀሳቡ የእፎይ ማለት ነው። ይሄን ደግሞ ይኸው ምስክርነት አገኘም። በየትኛውም ጊዜ ሆነ በዚህም ሆነ በዛም ጊዜው matter አያደርገውም፣ ችግር የለውም። ብቻ እስልምና አስተምሮቱ ያሸማቅቃል ነው ሲል የነበረው፣ መሐመድ ያሸማቅቃችኋል ነው። ከራሳችሁ አንደበት ከሼኮቻችሁ ትምህርታችሁ እንደሚያሸማቅቅ የተናገረበትን አምጥቶ አስቀመጠ። አሁን ልክ literal ወስዳችሁ ትንቢት አስቀድሞ ተናግሮት በኋላ እንደተፈጸመ እንደዛ ነው ብላችሁ አስባችሁ ከመጣችሁ እንደዛ አይደለም፣ እንደዛም አይታሰብም። እፎይም ደግሞ ነብይም አይደለም። በዛ ልክም ራሱንም አይቶ አያውቅም፣ እንደዛም አልተናገረም።
አይ እነሱ አድርገውታል እኮ ቢኒ፣ አሁን ነብያቸውን አድርገውታል እነሱ almost እንደ ነብይ ስላደረጉት ችግር የለውም። የሙስሊሞች ነብይ ነው በነገራችን ላይ፣ እንደውም ከሙሐመድ እጅግ በጣም በብዙ መቶ ሺዎች እጥፍ የሚሻል ነብይ ነው ከሙሐመድ። ስለዚህ
መንዙማም ወጥቶለታል፣
መንዙማም ወጥቶለታል። አዎ ከሙሐመድ ባይበልጥ አሁን ስለዚህ
ብቻ ለማንኛውም እንደዛ ያስቡ ሙስሊሞች፣ ትክክል አይደለም። ይህ ሀሳባችሁ ትክክል አይደለም። ለማስተላለፍ የፈለገውን ነገር ብቻ ተረድታችሁታል። ለማንኛውም 1.5 ሚሊዮን አካባቢ ሰው አይቶታል። ለዚህ ነው ያንጫጫችሁ። እናንተ ደግሞ አሁን ማስታወቂያ በጣም እየሰራችሁ ስለሆነ ደግሞ አሁን ከዛ በላይ ደግሞ ሰው እንደሚያየው ተስፋ እናደርጋለን። በጣም ማስታወቂያ እየሰራችሁ ስለሆነ ማለት ነው። እና ለዚህ ደግሞ እናመሰግናችኋለን። በእሱ ላይ ቪዲዮ ስትሰሩ ይህ ቪዲዮ እንዲታይ ነው እያደረጋችሁ ያላችሁት እና አሁን እንግዲህ በጣም ተሻ እንዳደረጋችሁ ይገባናል። ብቻ አሁን ከእፎይ ትንቢት ላይ አንስታችሁ ከምናምን አንስታችሁ ሀሳቡ ላይ ብቻ ሀሳቡ ትክክል ነው አይደለም፣ እስልምና አስተምሮ ያሸማቅቃል አያሸማቅቅም የሚለውን ነገር ከራሳችሁ አንደበት ከራሳችሁ ሼክ አንደበት ሰምታችኋል። እሱን ወደ ልባችሁ ከታችሁ እሱን ጥያቄ አንሱ። እሱ ነው የሚሻላችሁ። ግግም ያለ ነገር መታችሁ እንደዚህ በል እንደዚህ በል ምናምን ይሄ ጅልነት ነው።
ይቅርታ ክርስቲያን እየቀጥል።
Yeah፣ አብዱ ኡመር፣ አብዱ ኡመር አለ።
ወይ።
ሰላም ነው?
አለ።
እንኳን ደህና መጣህ። Okay፣ ሙስሊም ነው?
አልሐምዱሊላህ፣ ደህና ናችሁ?
Okay፣ እሺ። በእስልምና የማትወልድን ሴት ማግባት የተወደደ ነው ወይም ደግሞ ሙሐመድ መውለድ የማይችሉ ሴቶች እንዲያገቡ ፈቅዷል?
ፈቅዷል።
Okay፣ ማስረጃ አለ? መውለድ የማትችል መካን ሴት ወይ ከቁርአን ወይ ከሀዲስ ስጠኝ እስኪ።
መካን የሆነች ሴት?
አዎ።
ምን አልፈቀደም ልትለኝ ነው?
አይ፣ ፈቅዷል አልከኝ፣ ተቀበልኩልህ። ከዛ ማስረጃውን ስጠኝ።
ማስረጃ ለጊዜ አላውቀውም።
Okay፣ የሌለ ነገር ነው፣ ያላነበብከውን ነገር ነው።
ካለ ስጠኝ። አንተ አልፈቅድም ስጠኝ አለ።
Okay፣ አንተ የሌለ ነገር ነው የተናገርከው።
አይ፣ ካለ አንተ ስጠኝ።
እኮ አንተ የተናገርከው ነገር የፈቀደው ነው ወይስ ያልፈቀደው ነው? ከየት አምጥተህ ነው የተናገርከው?
እኔማ የሰማሁትን ነው የነገርኩህ።
የሰማኸውን ነው። ከማን ነው የሰማኸው?
ከማን ይሁን ምን አገባህ አንተ? የሰማሁት ነገርኩህ።
እኮ ተረት ተረት ነው የሰማኸው ማለት ነው። የሌለ ማስረጃ የሌለ፣ ቁርአን ላይ የሌለ፣ ሀዲስ ላይ የሌለ፣ መስጊድ ውስጥ ቁጭ አድርገው ብቻ ይዋሿችኋል፣ ይሞሏችኋል። ሙሐመድ ያላደረገውን ነገር የውሸት የሐሰት ሙሐመድን እንዲሁ በጭፍን ብቻ እንድትወዱት ተረት ተረት የነገሯችሁ ነው የሰማኸው እንጂ አንድም ማስረጃ የለም። ይልቁንም ሙሐመድ ምን ብሎ ነው የተናገረው? ምን ብሎ ነው የተናገረው? ምን ብሎ ነው የተናገረው? እሺ እሰጥሃለሁ።
እሺ፣ አታግቡ ብሎ ስጠኝ። ሌላ ነገር ከማውራታችን
እሺ ችግር የለውም። አንተ ለምሳሌ ጓደኛ ያለህ እንበልና መውለድ የማትችል ሴት በጣም ወደደ ወይም ደግሞ አፈቀራት። ስለዚህ ላገባት ነው ቢልህ ምን አይነት ምክር ትመክረዋለህ? አታግባት ነው የምትለው ወይስ ደግሞ ከወደድካት አግባት ብለህ ታጸድቅለታለህ?
ያንን ሀዲስ ለማምጣት ነው አሁን ይሄ ሁላ ታመጡት ስለማውቀው ነው። ሀዲሱ የሚለው አሁን ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም አማራጭ ነው የሰጡት ለሰውየው።
አምጣው።
አማራጭ ነው የሰጡት እንጂ አታግባ አይደለም ያሉት።
ችግር የለውም። አማራጭ እንደሰጠው አንተ ከፈለክ አግባት ወይም ካልፈለክ አታግባት ነው አይደል ያልከው? አምጣው። እሱ እንደዛ የሚል ማስረጃ እንደዛ የሚል ሀዲስ አምጣ እስኪ። ችግር የለውም። አሁን
የሚሻልህ የምትወልደው ነው አሉት ረሱል ዓለይሂ ሰላቱ ወሰላም።
ማስረጃ ስጠኝ እስኪ። የሚሻልህ የምትወልደው ነው ያለውን ማስረጃ ስጠኝ እስኪ።
አሁን ስልኬ ስለማይወጣ ነው፣ ስለማውቀው ነው። ቦታውን አውቀዋለሁ፣ ግን አሁን ቁጥሩንም አላውቀውም። አንተ አውጣው፣ ስለምታውቀው አውጣው። እኔ አነብልሃለሁ፣ ችግር የለም ሀዲሱ።
Okay። ስለዚህ እስኪ ያንተን ንገረኝ፣ ችግር የለውም። ጓደኛ እንደዛ ቢልህ ወይም ደግሞ መውለድ የማትችል ሴት ላግባ ብሎ ቢጠይቅህ፣ ማለትም የሚወዳት ከሆነ፣ በጣም ስለሚወዳት ማለት ነው፣ ምን አይነት ምክር ነው የምትመክረው?
ነገርኩህ እኮ አማራጭ። እንዴት ያውቀዋል? ሲጀመር መውለድ የማይችልን ሰው ለምሳሌ
በጣም የኛ በጣም አንደኛው ጥያቄ እሱ ነው። አንደኛው ጥያቄ እሱ ነው። መውለድ የማትችል መሆኗንና አለመሆኗን የሚያውቀው አንድ ሰው ከፈተሸ በኋላ ወይም ደግሞ ካረጋገጠ በኋላ ነው። እሱም ደግሞ ከግንኙነት በኋላ ነው። ስለዚህ ሙሐመድ በምን አውቆ ነው ድንግል መውለድ የሚችሉ ሴቶችን አግቡ ያለው? በምን አውቆ ነው? አሁን እነዛን ሴቶች ለምሳሌ ድንግል እያሉ ወይም ደግሞ ድንግል ሆነው ወንድ የማያውቁ ከሆነ ከዛ በኋላ ነው የነዛ ሴቶች ወንድ ካወቁ በኋላ ነው መውለድ እንደሚችሉና እንደማይችሉ የሚታወቀው። ስለዚህ መውለድ የሚችሉ ድንግል ሴቶችን አግቡ ብሎ የተናገረው ከየት አውቆት ነው? ሙሐመድ የሚናገረው መገለጥ ነው፣ ከራሱ አይናገርም ብላችሁ ታምናላችሁ አይደል? ስለዚህ ያቺ ድንግል ሴት መውለድ እንደማትችል እንዴት ነው የሚታወቀው? ካገባት በኋላ ከሆነስ የሚታወቀው? ለምሳሌ ይሄ የኔ ሁለተኛው ጥያቄ ነበር። ስለዚህ ከየት አወቀው ብለህ የተናገርከው rational የሆነ ጥያቄ ነው የጠየቅከው ማለት ነው።
አይሰማ።
እኔ ነኝ የነገርኩት ሙሐመድ።
ያ ማለት ድንግል ሴቶችን አግቡ፣ መውለድ የሚችሉ በጣም prophetic የሆኑ ሴቶችን አግቡ ብሎ የተናገረው ይሄንን መገለጥ ነው ብለው ነው እንግዲህ የሚያምኑት ሙስሊሞች። So that ድንግል ሴት እንዴት ነው መሃንና እንደሆነችና እንዳልሆነች የሚታወቀው?
እሺ አውጣ፣ ሀዲሱን አውጣው፣ ተው ሌላ ወሬ ታውጣለህ።
ጭራሽ በነቢዩ ጊዜ ማለት ነው። ጭራሽ በነቢዩ ጥያቄን ሰምተዋል። ጥያቄን ለምን አትመልስልኝም አንተ መጀመሪያ?
ምን ነበር ጥያቄ? ነገርኩ እኮ።
እኮ ለምሳሌ አንተ ጓደኛ መውለድ የማትችልን ሴት ወዶ ላግባት ቢል ምን አይነት ምክር ትመክረዋለህ ነው ጥያቄ።
መውለድ ለምሳሌ አሁን አግብታ የፈታች ከሆነ ወይንም ደግሞ ተሞክራ ከዚህ በፊት የማትወልድ ከሆነ እኔ አሁን normal የምነግረዋለሁ። አይ አንተ ከወደድካት፣ ለምሳሌ እኛ ሸሪያ ሁለት ሶስትም ይፈቅዳል። አይ እሷን ከወደድካት አግባት፣ ሌላም መውለድ የሚችል ደግሞ ሌላም ተጨማሪ አግባ ብዬ እመክረዋለሁ። Normal
እንጂ አትከለክለውም።
ከወደዳት መብቱ ነው። ለምን ከለክለዋለሁ?
Okay እሺ፣ አንድ ግለሰብ ቢከለክላት፣ አይ no እንዳታገባት ብሎ ቢከለክለውስ?
ያ ያለበት ምክንያት ሊኖር ይችላል።
Okay፣ አንተ ለምሳሌ አሁን እንደዛ እንዲያገባት ምን ሊሆን ይችላል ምክንያቱ የሚከለክልበት?
ምን የእሱን ምክንያት እንዴት በምን እረዳዋለሁ? እንዴት አውቀዋለሁ? እኔ ራሴ የታየኝ ነገር እመክረዋለሁ። ለምሳሌ የምወደው ጓደኛዬ ከሆነ፣ normal ም ሰው ከሆነ፣ ምከረኝ ካለኝ እንደዛ አይነት ነገር ምክር ነው የምመክረው።
Okay እኮ ለምሳሌ የሚመክረው ምክር no ብሎ የሚከለክለው ከሆነስ ነው የኔ ጥያቄ። ሁለት ሶስት ጊዜ መጥቶ ለምሳሌ አይ እኔ ይህችን ሴት ወድጃታለሁ፣ ስለዚህ እሷን ማግባት እፈልጋለሁ፣ ነገር ግን መውለድ አትችልም ብሎ ቢነግረው ከዛ በኋላ ሁለት ሶስት ጊዜ ቢከለክለው።
እንዴት ሁለት ጊዜ ሶስት? እንዴት አልገባኝም። ግልጽ አይደለም ጥያቄ።
የመጀመሪያ መጥቶ ይከለክለዋል። መጀመሪያ ላግባት ወይ ግን መውለድ አትችልም እወዳታለሁ ብሎ ቢከለክለው አይ no እንዳታገባ ብሎ ይከለክለዋል። ሁለተኛም ይመጣል፣ ሁለተኛም ይከለክለዋል። ሶስተኛም ይመጣል፣ ሶስተኛም ይከለክለዋል። ምክንያቷ ምንድነው? መውለድ ስለማትችል ነው ምክንያቱ። ምክንያት ያልከው ማለት ነው። ሌላ ምክንያት አይደለም። መውለድ ስለማትችል።
ያ ያለበት ምክንያት ሊኖር ይችላል።
ምክንያቱ መውለድ ስለማትችል ነው እኮ አልኩ። ሌላ ምክንያት የለም።
ሌላም ነገር ሊያውቅ ይችላል እሱ።
ሌላ ምክንያት ምን ሊሆን ይችላል? ለምሳሌ ነብዩ የከለከለበት፣ ለምሳሌ ነብዩ የከለከለበት፣ look፣ አሁን መውለድ ስላለመቻልና ስለመቻል እያወራን ሌላ ምክንያት የለም። ሌላ ምክንያት የለም። ምክንያቱ ምንድነው? መውለድ ስለማትችል ሴት ብቻ ስለሆነች ነው። ለምን እየተወራ ያለውም ስለምንድን ነው? ስለ መውለድ ስለመቻልና ስላለመቻል ነው።
ገባኝ እኮ። በተጨማሪ ሌላ ነገር ሊኖራት ይችላል። ያ ለታየታየ ነገር ሊኖር ይችላል። ለዛ ሰው ለሚከለክለው የሆነ አካል የሆነ የሚከለክልበት ተጨማሪ ምክንያት ሊኖረው ይችላል።
Okay፣ ሙሐመድ እዚህ ጋር ሶስት ጊዜ የከለከለው በምን ምክንያት ነው?
ክፈት ወሰድሽ።
Yeah፣ አንብበው።
አንብብ አንተ።
Okay፣ ምን ይላል? Narrated ሙቃጢል ኢብን ያሲር፣ ሙቃጢል እንደተረከው፣ a man came to the Prophet and said፣ አንድ ሰው ወደ ነቢዩ መጣና እንደዚህ አለው፣ "I have found a woman of a rank and a beauty, but she does not give birth to a child." በጣም ደረጃዋ ከፍ ያለና በጣም ቆንጆ የሆነች ሴት ሚስት አግኝቻለሁ፣ ነገር ግን መውለድ አትችልም ወይ? "Should I marry her?" ብሎ ይጠይቀዋል ነቢዩ። ላግባትን ብሎ ይጠይቀዋል። He said, "No." እንዳታገባት አለው ሙሐመድ፣ እንዳታገባት። ይቺ ሴት በጣም ቆንጆ ነች፣ ደረጃዋ በጣም ከፍ ያለ ነው፣ ጸባይዋ በጣም መልካም የሆነ ሴት ነች፣ ነገር ግን መውለድ አትችልም፣ ላግባት ወይ ሲለው ነብዩ ምን አለ? No አለ፣ እንዳታገባት ብሎ መለሰለት፣ ከለከለው ማለት ነው። He came again to him, but he prohibited to him third time። ለሶስተኛ ጊዜ መጥቶ ሶስት ጊዜም ከለከለው፣ እንዳታገባ ብሎ ከለከለው። Look፣ ሶስት ጊዜ መጥቶ በጣም ቆንጆ የሆነች ሴት ነች፣ ጸባይዋ በጣም መልካም የሆነች ነች፣ ደረጃዋ በጣም ከፍ ያለ ሴት ነች፣ ነገር ግን መውለድ አትችልም። ሙሐመድ ጋር ሶስት ጊዜ መጥቶ ሶስት ጊዜም እንዳታገባት ብሎ ከለከለው። አንተ ትከለክላለህ ወይስ አትከለክልም?
አሁን እዚህ ጋር ጸባይ የሚል አለ።
አዎ፣ rank ምን ማለት ነው? Rank ማለት ሁሉንም ያጠቃልል ነው። ጸባይንም ባህሪንም ሁሉንም ያጠቃልላል። ደረጃዋ ከፍ ያለ ከተባለ በምንም perfect የሆነች ልጅ ነች። ምክንያቱም ልጁ ራሱ የተናገረው ምንድን ነው? መልኳንም ባህሪዋንም ስለሆነ ማለት ነው። Rank የሚለው የሚያጠቃልለው። አንተ ትከለክላለህ ወይስ አትከለክልም? ለምን ሶስት ጊዜ ነው የመጣው? Imagine።
ይኸውልህ፣ እሳቸው የከለከሉበት ምክንያት ሌላ ምክንያት ሊኖረው ይችላል።
ሙሐመድ ሌላ ምክንያት ቢኖረው ሌላ ምክንያት አለኝ ብሎ ተናግሯል። ሙሐመድ ግልጽ የሚናገረው ነገር ሁሉ ግልጽ ነው አይደል? ከነቢያቶች ሁሉ በሚለየው እኔ ግልጽ ተናጋሪ ነኝ ብሎ ተናግሯል ሙሐመድ።
ለምንድን ነው የከለከለው ከተባለ ይቺ ልጅ መውለድ ስለማትችል ማለት ነው። አንተ ትከለክላለህ ወይስ አትከለክልም ነው ጥያቄ።
ከፍ አድርገው አረብኛውን እስኪ ልየው። እንግሊዝኛ
ወደ አረብኛው ሄድክ። ትርጉሙ ተሳስቷል።
አይ፣ ስለማላውቅ ነው፣ እንግሊዝኛ አላውቅም። አንተን አፈሳሰር ሳይሆን አሁን ለምሳሌ አረብኛውን ልየው።
Okay፣ ችግር የለውም። ና ቀጥል። አንብብ።
ከፍ አድርገው እስኪ ትንሽ።
የመጨረሻው ነው።
ይኸውልህ ሀዲሱ የሚለው የከለከሉበት ምክንያት አንደኛው
ተርጉም፣ ተርጉም። መጀመሪያ አንብብና ተርጉም። ከመጀመሪያው ጀምሮ እያነበብክ ተርጉም። እያነበብክ ተርጉም። ሙሉ
ይኸውልህ ልነግርህ እኮ ነው።
እኮ እያነበብክ ተርጉም።
ልነግርህ እኮ ነው። ጭብጡን ልነግርህ ነው። በቃ ምን አደረግልህ?
ጭብጡን አትንገረኝ፣ ተርጉም። መጀመሪያ እያነበብክ ተርጉም። አረብኛ ላይ ሮጣችሁ ልትደበቁ እንደሆነ ስለምናውቅ ማለት ነው።
ገባኝ። ትልቅ ነው። አንድ አንተው ነው ትክክል ነው እኮ፣ አንተም እንደፈሰርከው ነው።
ስለዚህ አልተሳሳትኩም ማለት ነው አይደል?
መድገም አያስፈልገውም። ግን አንተ ያልጨመርከው
ነገር የከለከለው፣ ቆይ ቆይ፣ ነብዩ ስንት ጊዜ ነው የከለከለው?
ሶስቴ ነው ይላል። ሱማታ
ሶስት ጊዜ ከልክሎታል። አንተ ደግሞ አልከለክልም ብለህ ተናግራል። ስለዚህ የነብዩን ሱና አትከተልም ማለት ነው።
እኔ የማልከለክልበት ምክንያት አለኝ። እሳቸውም ያልከለከሉበት
አንተ ከነብይ ትሻላለህ። አንተ ከነብይ ትበልጣለህ። አንተ ከነብይ ትበልጣለህ።
ነገርኩህ እኮ፣ እበልጣለሁ እኮ አይደለም። ለምንድን ነው
አንተ ከነብይ የተሻለ ጭንቅላት አለህ ማለት ነው።
አለኝ አልኩህ አሁን።
አዎ፣ እኔ አልከለክልም፣ ነብዩ ከልክሏል፣ እኔ አልከለክልም አልክ። እኔ የራሴ ምክንያት አለኝ አልክ። ስለዚህ አንተ ከነብይ የተሻለ ጭንቅላት አስተሳሰብ አለ።
መሻል አይደለም። አሁን እዚህ ጋር እኔ መከልከሌ ከእሳቸው መሻል አይደለም። አስጨርሰኝ። ያው ሀዲሱ
አብዱ ተቆርጣል። የኔ ነው ይሰማል guys?
አይሰማም?
አሁን ይሰማል። ቀጥል።
ሶስት የመጡ ከጠየቃቸው በኋላ አሁን ይሰማል።
ቀጥል ቀጥል፣ ይሰማል።
ከዛ ረሱል ዓለይሂ ሰላቱ ወሰላም ተዘወጁል ወዱደል ወሉዳ፣ የምትወደድና የምትወልድን አግቡ አሉ ረሱል ዓለይሂ ሰላቱ ወሰላም። ፈኢኒ ሙካሲሩን ቢኩሙል ኡመም፣ እኔ የቅያማ ዕለት አሉ ወይንም ደግሞ የትንሣኤ ዕለት በእናንተ እኔ እፎካከራለሁ ከሌሎቹ ህዝብ፣ ከሌሎቹ ኡመሞች ወይንም ደግሞ ከሌሎቹ ነቢያቶች እኔ እፎካከራለሁ። ስለዚህ የምትወልድ የሆነውን የምትወደድ የሆነችን ሴት አግቡ አሉ ረሱል ዓለይሂ ሰላቱ ወሰላም። ምክንያቱ አንድ ይሄ ነው።
የማትወልድንስ?
ረሱል ዓለይሂ ሰላቱ ወሰላም ነገ ምን አልክ?
የማትወልድ ሴትንስ?
ይኸውልህ ነገረህ እኮ፣ በቃ ሐዲሱ ግልጽ እኮ ነው።
የማትወልድ ሴትንስ? የማትወልድ ሴትንስ? ስለምትወልደውማ ችግር የለውም እኮ፣ ስለምትወልድ በቃ መውለድ ስለምትችል ችግር የለውም። እንዲያገቧት እንደሚፈቅድ ጥያቄ የለውም፣ ችግር የለውም። እሱ አይደለም point ኣችን። የማትወልደውን ሴት imagine እሷ ፈልጋ ያመጣችው አይደለም። እንደዛ እንድትሆን ያደረጋት ምንድነው? ተፈጥሮ ነው። ተፈጥሯዊ ነገር ነው እንደዛ ያደረጋት። በተፈጥሯ መውለድ ስለማትችል እሷ ፈልገው ያመጣችው ነገር አይደለም። ስለዚህ እቺ ሴት ምንድነው? አንደኛ ጥሩ መካን ሴት ጥሩ ትዳር አይኖራትም ማለት ነው። መወደድ አትችልም ማለት ነው። ማግባት አትችልም ማለት ነው። ትዳር አይኖራትም ማለት ነው። ስለዚህ ነብዩ ቆይ ቆይ ቆይ።
አይደለም አሁን
ስለዚህ እኔ በቂያማ ቀን ከሌሎች ሰዎች ጋር በህዝብ ቁጥር ስለምወዳደር ድንግል የሆኑ ሴቶችና መውለድ የሚችሉ ሴቶችን አግቡ አለ። አሁን
ድንግል የሚል ነገር የለም። በእርግጥ ድንግል አትጨምር። ድንግል የሚል አለ እዚህ ውስጥ?
ድንግል የሚል የለም። ችግር የለውም። አመጣልሃለሁ። ሌላ ሀዲስ ላይ አለ፣ እሱን አመጣልሃለሁ። ችግር
ሌላ ራሱን የቻለ ነው። ራሱን የቻለ ነው።
ሌላ ሀዲስ ላይ አለ በተመሳሳዩ፣ ችግር የለውም። ተመሳሳይ ስለሆነ፣ ሀሳቡ አንድ አይነት ስለሆነ ማለት ነው። ስለዚህ መውለድ የማትችለዋን ሴትስ?
ይኸውልህ እዚህ ጋር የከለከሉበት ሌላ ቦታ ደግሞ አግቡ የሚል አለ እኮ። አሁን እዚህ ጋር የተከለከለበት ምክንያቱ አንደኛ ለሰውየው እየነገሩት ነው። በቃ
አይሻ ወልዳለች እንዴ? አይሻ ወልዳለች?
ማለት
አይሻ
አይሻ አልወለደችም።
እሺ፣ ኡሙ ሀቢባ ወልዳለች?
አልወለደችም።
ሳፊያ ወልዳለች?
ይኸውልህ ይሄ ራሱ አንድ ምክንያት እኮ ነው።
ሳፊያ ወልዳለች? ሳፊያ ወልዳለች?
እየነገርከኝ እኮ ነው። በቃ ይሄ ሁላ ማረጃ።
ሳፊያ ወልዳለች ወይ?
እዛ የአይሻ ይበቃኛል፣ የአይሻ ይበቃኛል። ተው።
ሳፊያ ወልዳለች?
ቀጥል ቀጥል፣ አትፍራ፣ ችግር የለውም። ቆይ እንዴት ነብዩ በራሱ ንግግር ተጠልፎ እንደሚወድቅ ላሳያችሁ። ሳፊያ ወልዳለች ወይስ አልወለደች?
ምንም የሚወድቅበት ምክንያት የለም። አንደኛ ና ልንገርህ፣
ሳፊያ ወልዳለች። ሳፊያ ወልዳለች።
እዛ ምን ወሰደ? አይሻ አልወለደችም አልኩ እኮ፣ ይበቃሃል። አይሻው
ሳፊያ ወልዳለች አልወለደችም?
አላቅም እሱን።
እሺ ጃዋሪያ ወልዳለች?
ነገርኩ። ሌሎችን አላቅም። የአይሻን ነው የማውቀው። እሺ።
የነብዩ ልጆች እንዳሉት አታውቅም? እንዳልወለደና እንደወለደ አታውቅም?
ስምንት ልጆች አሏቸው።
ከማን ነው የወለደው?
ተው እሱን በቃ ምን ያደርግልሃል?
ከማን ነው የወለደው? ከማን ነው የወለደው?
ጋዝ ከርዕሱ ጋር የሚሄደውን ነገር እናውራ።
አያችሁ፣ ሙሐመድ መሃን ነው። ሙሐመድ ዘረ ቆራጣ ነው፣ ዘሩ የተቆረጠ ነው።
ማን
ግን ምን ብሎ ይመክራቸዋል? ምን ብሎ ይመክራቸዋል? ግን አታግቡ። Imagine ሙሐመድ 11 ሚስት ነበረው። እነ አስማ፣ እነ ሙኒካ፣ እነ ማይሙና፣ እነ ኡሙ ሀቢባ፣ እነ ሳፊያ፣ እነ ጁዋሪያ፣ እነ ዘይነብ ቢንት ጃሃሽ፣ እነ ኡሙ ሰላማ፣ እነ ሀፍሳ ወደ 11 ሚስቶች ነበሩት።
11 ነው የሚለው።
እነዚህ ሁሉ
ተሳስተሃል። 11 አይደለም።
እሺ ስንት ሚስት ነው ያለው ሙሐመድ?
ዘጠኝ ነው ያገቡት።
11 የሚልም አሉ፣ ዘጠኝ የሚሉም አሉ። ኪላፍ አለበት።
ዘጠኝ ነው። ተሳስተሃል። 11 አይደለም።
11ም ዘጠኝም የሚሉ አሉ። 11ም ዘጠኝም የሚሉ አሉ። 15ም የሚሉ አሉ። ችግር የለውም። 15 ሚስቶችም አግብቶ ነበር።
ሰሂሁን ነው የምንቀበለው። ሰሂሁን ነው የምንቀበለው። አሁን
ከቡሃሪ ላይ አለ፣ ችግር የለውም። ቡሃሪ ላይ አለ። ስለዚህ የሙሐመድ ዘጠኙ ሚስቶቹ ምን አይሉም ነበር? ልጅ የላቸውም። ማን ነው አሁን imagine ዘጠኝ ሚስቶች አግብቶ ከዘጠኙ አንድ ልጅ አልወለደ ሙሐመድ። ከዘጠኙ የሙሐመድ ሚስቶች ዘጠኙ መሃን ስለሆኑ ነው ወይስ ሙሐመድ መሃን ስለሆነ ነው? ስለዚህ ሙሐመድ ባመጣው base መሰረት፣ ሙሐመድ ባመጣው መሰረት ምንድን ነው? መሃን ማግባት አይቻልም። ስለዚህ ሙሐመድ 11 ሴት አግብቶ እንዳይወልዱ አድርጓቸዋል ማለት ነው።
ማን ያለክ ሐዲስ ታመጣለህ? ይሄን
ወልደዋል ሚስቶቹ ወልደዋል ወይ?
ወይ ዝም ብለህ
ሳፊያ ወልዳለች። ለምሳሌ አልኩ ሳፊያ እና አይሻ ወልደዋል። እነ ጀዋሪያ እነ ጀዋሪያ ወልደዋል።
አልወለደችም።
እሺ።
ከድጃ አልወለደችም ወይ? ስምንት ልጆች ከየት አመጡ ታዲያ?
ዘጠኝ በነገራችን
ስምንት ልጆችን ከየት አመጡ ነው?
ከድጃ በስንት ዓመቷ ነው ያገባት?
ለምን በመቶ አይሆንም? ምን አገባኝ?
በስንት ዓመቷ ነው ያገባት?
ይኸውልህ ረሱል ዓለይሂ ሰላቱ ወሰላም ለሁሉም የሚጠቅም ነገር ነው የሚያደርጉት።
አንዴ mute አድርግ፣ mute አድርግ። የሙስሊሞችን ጭንቅላት ብቻ ልንገራችሁ። ሙሐመድ ከድጃን ያገባት በስንት ዓመቷ ነው? በ40 ዓመቷ ነው። እስከ 47 ዓመቷ ድረስ ስምንት ልጆች ወልደዋል። በ7 ዓመት ውስጥ ሙሐመድ ስምንት ልጅ ወልዷል። በየ9 ወሩ እየወለደ ማለት ነው። ሙሐመድ በየ9 ወሩ ይወልድ ነበር ከከድጃ። በየ9 ወሩ ሙሐመድ ከከድጃ ይወልድ ነበር። Calculation ኣቸውን አያችሁ?
ና ክርስቲያን እናውራሽ ተረጋግተህ እኔን አሁን ረሱል ዓለይሂ ሰላቱ ወሰላም ለሰው ልጅ የሚጠቅመው ሁሉንም ነገር ያሳዩናል። ያገባችንም ሴት ማግባት እንደሚቻል፣ ያላገባችንም እንደሚቻል፣ ዝቅም ብለህ ደግሞ በእድሜም ታችም ወርደህ ማግባት እንደሚቻል፣ ከላይም ካሉትን ማግባት እንደሚቻል ነው ያሳዩን ረሱል ዓለይሂ ሰላቱ ወሰላም። ለጥበብ ነው ይሄን ሁላ ያሳዩን እንጂ እንዳንተ አይደል። አሁን ለምሳሌ ወደ መጽሐፍ ቅዱስ ብንሄድ ያገቡ ሴቶችን አታግቡ ከውሻ ሁላ የበለጠ አድርጎ ነው የሚያሳየው።
ለምሳሌ ዘይነብ ለምንድን ነው ያገባት ሙሐመድ? ምን ለማሳየት ነው? ጥበብ፣ ትልቁ የእስልምና ጥበብ።
ምን ለማሳየት ስት
አዎ እኮ ቀጥ ቀጥ አንተ ጥበብ ስላለው ነው። ጥበብ ስላለ የነቢዩ ሚስቶች እንዳሉ በጥበብ ነው ያገባቸው አይደል ያልከው? ዘይነብን ምን አይነት ጥበብ እንዳለው ለማሳየት ነው ያገባት ሙሐመድ?
ምን ለማድረግ ነው የነገርኩህ እኮ በቃ ሁሉንም
በመሀልም ምን አይነት ዘይነብን ያገባበት ምክንያት ምን ለማሳየት ነው? ምን አይነት ጥበብ ለማሳየት ነው?
አላውቅም። እሱ ንገረኝ አንተ።
ስለዚህ የማታውቀውን ነገር ለጥበብ ነው ሙሐመድ ያገባቸው ለጥበብ ነው አትበላ። ተረት ተረት አታውራ።
የነገርኩህ እኮ ነው። ለምሳሌ
ለጥበብ አይደለም ያገባት ሙሐመድ። ለምሳሌ የማደጎ ልጁን ቀምቶ
ወንድሜ ሰላም አለይኩም። ከኔ ጋር አንዴ ከኔ ጋር ይቀጥልና አንዴ እኔ ከኔ
Mute አድርግ፣ mute አድርግ፣ mute አድርግ፣ mute አድርግ። ተራን ጠብቀህ ዝም ብለህ ጫካ ውስጥ አይደለም ያለው፣ ዘው ብለህ አትግባ። የሆነ በጎችና ፍየሎች ሲቀላቀሉ አይነት ነገር ነው እያደረክ ያለው። መጀመሪያ ሰላምታ ይቀድማል። ከዛ በኋላ ተራህን ጠብቀህ ታወራለህ። ስለዚህ ምንም ጥበብ የለውም ማለት ነው። ሙሐመድ የተመኘውን ነገር ለማግኘት አላህ ተገለጠልኝ፣ መገለጥ አመጣልኝ እያለ ሁሉንም አደረገ እንጂ አንድም ጥበብ ሙሐመድ ይዞት የመጣው ጥበብ የለም፣ ትዳርን በተመለከተ ማለት ነው።
ና እሺ ልንገርሽ፣ እኔ አስጨርሰኝ እስኪ። ዝም ብለህ ራስን ብቻ ወይንም ደግሞ የሚጋጭ ነገር ብቻ እያመጣ ለሰው እሺ፣ ያው ልነግርህ ነው።
ቀጥል ቀጥል ቀጥል፣ ማስረጃ ያለው ነገር አውራ። ለምጠይቅህ ጥያቄ መልስ ነው።
አሁን ለምሳሌ መጽሐፍ ቅዱስ ላይ ያገቡ ሴቶችን እንዳታገቡ እንደ ውሻ አድርጎ የሚያይ
ችግር የለም። መጽሐፍ ቅዱስን ካልተንተራስ ቁርአን በራሱ መቆም ይችላል። መሐመድ ያደረገው ራሱ መቆም ይችላል።
የነገርኩህ እኮ ነው። አንተ እሺ ይሄን ለምን እንዲህ ይባላል? አንተ ለምሳሌ አሁን ረሱል ዐለይሂ ሰላቱ ወሰላም
ቁርአን ራሱ በራሱ መቆም ይችላል። ወንድማችን አብዱ።
አይችልም አልኩህ።
እና ታዲያ ለምን ትንጠለጠላለህ?
እየነገርኩህ አንተም ጥያቄ ያቀረብክልኝ እኮ አሁን ለምሳሌ የተወያየንበት የነበረው ርዕስ ረሱል ዐለይሂ ሰላቱ ወሰላም የቅድሙን እያወራን ነበር። እናንተ ጋር ስንመጣ ግን ለምሳሌ ያገቡ አሁን እኛ መለስኩልህ እኮ፣ ይሄን መለስኩልህ።
መጀመሪያ የአንተን ጥያቄ መልስ።
ለጥበብ ነው። ረሱል ዐለይሂ ሰላቱ ወሰላም እኔ የቅያማ ዕለት ወይንም የትንሣኤ ዕለት ይፎካከርባቸዋል አሉ። ያ ደግሞ አታግባ ያሉበት ምክንያት ለሰውየው ወሰላም
ሳይወልድ በሰው ልጅ በሰው ሚስቶች ነው እንዴ የሚፎካከረው? ልንገርህ፣ ቆይ አዳምጥ። እሱ መውለድ ሳይችል ዘጠኝ ሚስት አግብቶ ከዘጠኙ መውለድ ሳይችል ነው በሰው ልጆች የሚፎካከረው፣ በሰው ሚስቶች። አንድ ዘር መተካት ያልቻለ እንዴት ነው
እንዴት ነው ያለው? ስምንቱን ከየት አመጣ? ለምንድን ነው በአላህ ጭፍን የምታወራው? ስምንቱን ከየት አመጣ?
በ7 ዓመት ውስጥ ስምንት ልጅ በ7 ዓመት ውስጥ ስምንት ልጅ
ዝም ብሎ ምን አገባ? ለምን በ6 ዓመት አያመጣውም? አንተ
በ7 ዓመት ውስጥ ስምንት ልጅ ወልዷል ሙሐመድ።
ከሱ ምን አለ? ምን አገባ? አንተ ነህ እንደ የመረዝከው?
አንድ ሴት ለማርገዝና ለመውለድ ምን ያህል ጊዜ
አይደለም? ይሄ አሁን ማንቋሸሽ ይባላል።
ኧረ አብዱ አብዱ አብዱ፣ በአላህ ዝም በል፣ አንድ ጊዜ ልመልስለት በአላህ እሱ ስለሚያቀኝ።
አብዱ ቀጥል።
ይኸውልህ 7ም ዓመት ይሁን 10ም ዓመት ይሁን 15ም ዓመት ይሁን ከዚህ ምንም ከ point ኡ ጋር የሚሄድ ነገር
አርግዞ ለመውለድ ምን ያህል ጊዜ ይፈጃል? አርግዞ ለመውለድ ምን ያህል ጊዜ ይፈጃል?
9 ወር፣ 8 ወይ 7 እስከ 8 እስከ 10 ወር ይሄዳል። በዚህ ነው
ከዛ በኋላ ለማጥባት ምን ለማለት አጠቃላይ ስንት ጊዜ ይፈጃል?
አንድም አለ ሁለትም አለ።
ለመንጻት እንኳን ለመንጻት ምን ያህል ጊዜ ይፈጃል? ስለዚህ አንድ አመት አይደለ? ሙሐመድ
እሺ ምን ቆይ፣ እሺ ምን ይሁን?
አንድ ጊዜ ቆይ፣ አንድ ጊዜ። ስለዚህ ሙሐመድ ስምንት ልጅ ነው የወለደው። ቀጥል። ስንት ልጅ ነው የወለደው ነው ያልከው አብዱ?
ስምንት አሉት።
እሺ፣ በስንት ዓመት ውስጥ ነው ስምንት ልጅ የወለደው?
ስምንት ልጆች አሉ። ይኸውልህ ስምንቱ ሰባቱ ነው የከዲጃ፣ አንዱ የሌላ ነው።
በስንት ዓመት ውስጥ ነው ስምንት ልጅ የወለደው?
ለምን በሰባት አይሆንም? ለምን በስምንት ምን አገባኝ?
Imagine ከከድጃ፣ ቅድም ብያቸዋለሁ። ከከድጃ በ7 ዓመት ውስጥ ነው እንደዚህ አይነት ቁጥር ያላቸው ልጆች የወለደው ማለት ነው። በምንም calculation አይመጣውም። ስለዚህ እነዛ ልጆች የሙሐመድ የተባለው ተረት ተረት ነው ማለት ነው።
ቆይ ምን
የሙሐመድ ልጆች ናቸው የተባለው ተረት ተረት ነው። በተቃራኒው ሙሐመድ ሌሎች ዘጠኝ ሚስቶችን አግብቶ ከስምንቱ ምንም አልወለደም። እነ ሳፊያ አልወለዱም። አይሻ ገና በ6 ዓመቷ አግብቶ በ9 ዓመቷ ወሲብ አድርጓታል። ሳፊያን በአስራ ምናምን ዓመቷ ነው ያገባት። እነ ጀዋሪያን በ20 ምናምን ዓመቷ ነው ያገባት። የማደጎ ልጁን የዘይድን ልጅ በ37 ዓመቷ ነው ያገባት። ከነዚህ ልጆች ግን አንድም ልጅ አልወለደም። ከስምንት ሴቶች ማለት ነው።
ቆይ ና ና፣ ዝም ብለህ አታውራ። በማረጃ እያወራ
አቡ ዑመር አንድ ጊዜ።
በማረጃ እያወራ።
Okay፣ በመረጃ እናወራለን። ለጥበብ ነው፣ ጥበብ አለው የመሐመድ ጋብቻ ለጥበብ ነው ሲል ነበረ። ነገር ግን እውነት መሐመድ ያው ለጥበብ እንዳልሆነ መቼም ብዙ ማብራሪያ ውስጥ መግባት አያስፈልግም። እንዲያውም ሙስሊሞች ግን እንዲመለከቱ ለምሳሌ አንድ ታሪክ አለ። አንዲት ሴትን መሐመድ ያገባትና ያቺ ሴት ማታ ቤቱ ትመጣለች፣ ያው ለግንኙነት ማለት ነው፣ ወሲብ ሊፈጽሙ ቤቱ ትመጣና ልብሷን ታወልቃለች። ሴቷ ልብሷን ስታወልቅ ለምጽ አለባት ሴትየዋ፣ መሐመድ ያላወቀው ነገር ማለት ነው። ለምጿን ሲመለከት መሐመድ በይ ልብስሽን ልበሺና ወደ መጣሽበት ተመልሰሽ ሂጂ ይላታል። ወደ ቤተሰቦችሽ ውልቅ በይ፣ የምን ትዳር የምን ጋብቻ ብሎ አሰናብቶ እንደመለሳት የሲራ የመሐመድ ታሪክ ይነግረናል፣ ይዘግብልናል።
መሐመድ ጥበብ ማሳየት
ወሬ ተረት ተረት አታውራብኝ። ተረት ተረት አልፈልግም እኔ፣ ተረት ተረት አይደለም። ተው፣ እሱን ተው።
አፌን በዳቦ አብሶ አብዬ ስጨርስ ነው ተረት ተረት የምትለው። ቆይ አንዴ ልጨርስ።
እና አይቻልም። ቁርአን ማረጃ ሀዲስ ካለ ስጠኝ። እንደዛ የሚል ነገር
አፌን በዳቦ አብስ አሁን ነው እየጻፍኩት ነው።
ምንድን ነው አፌን በዳቦ?
እየጻፍኩት ነው። አንድ ጊዜ።
ምንድን መጽፍልህ? አንተ የጻፍከልኝ ለእኔ ላነብ ነው እንዴ?
አሀ፣ እና እኔ የጻፍኩትን አትቀበልም እንዴ?
አሁን ለምንድን ነው የምቀበለው?
Okay፣ እሺ በቃ ሙስሊሞች የጻፉትን ልክፈትልሽ። ሙስሊሞች
አልቀበልም። እኔ ቀጥታ የመጣ ከዛ ከምንጩ ነው የምቀበለው እንጂ ሰው የጻፈው አይደለም የምቀበለው እኔ።
ኢብን ጀሪር አጣብሪ የጻፈውን ትቀበላለህ?
ተው፣ አልቀበለው። እኔ አንድ ግለሰብ እኮ ነው። ትናንት የመጣ ግለሰብ ጽፎበት ታዲያ እኔ ልቀበል?
ኢብን ጀሪር አጣብሪ ትናንትና ነው የመጣው።
ሲጀመር እኔ ከአንተ አይደለም እያወራ ነው፣ ከክርስቲያን ነው የማወራው። ሲጀመር አንተ ተረት ተረት ነው የምታወራው።
ጣብሪ ትላንትና ነው ወይ የመጣው?
ተው፣ ስለ እሱ አያገባህም። አሁን ስለ point ኣችን እንመጣ። አሁን ስለ አንተም ሲጀመር ከአንተ አይደለም ያወራሁት።
ዝም በል፣ ዝም በል፣ ዝም በል፣ በቃ ዝም በል። Mic ህን ያዝ፣ mic ህን ያዝ።
አልፈልግም። ከአንተ አይደለም የማወራው፣ ከክርስቲያን ነው የማወራው።
ክርስቲያን mute አድርግልኝ please። አንድ ጊዜ mute ላይ ሁን። ማስረጃውን ከፍቼ መሐመድ ምን አይነት ሰው እንደሆነ እንመልከት። History of አጣብሪ volume 9፣ History of አጣብሪ volume 9 ተመልከቱ። ገጽ 142 ላይ ይመስለኛል።
ይኸውልህ እኔ አላምንበትም አልኩ እኮ፣ ነገርኩ። በቃ እኔ አላምንም። እብን ጠበር ጀሪር ትላንት የመጡ ግለሰብ ናቸው እነሱ።
ኢብን ጀሪር አጣብሪ ትላንትና
ልታመጣም አልቀበልም። አሁን
እስኪ ዝም በል፣ ዝም በል፣ mute አድርግ። ኢብን ጀሪር አጣብሪ
ግለሰብ ነው።
መቼ ነው የመጣው? ትላንትና ነው የመጣው?
አዎ ትላንት ነው። ከሰሃቦች ከታቢዎች በኋላ ነው።
ትላንትና ነው።
ከሰሃቦች ከታቢዎች በኋላ ነው የመጣው።
መሐመድ
አሁን የምፈልገው
Mute አድርግ፣ አንዴ mute አድርግ፣ mute አድርግ፣ mute አድርግ።
ይኸውልህ እኔ የምፈልገው አዳምጠኝ፣ አዳምጠኝ፣ የምፈልገው
እስኪ mute አድርግ። ክርስቲያን please mute አድርግ።
ታመጣልኛለህ፣ ማረጃውን ታመጣልኛለህ።
Mute አድርግ። ክርስቲያን የለህም እንደ? Mute አድርግልኝ please።
አንዴ አብዱ ቆይ።
በግድ ነው።
አዳምጥ፣ አዳምጥ፣ አዳምጥ።
ዝም በል። ለአንተ አይደለም ለሌላ የሚያዳምጥ 1000 ሰው አለ።
መስማት እንፈልጋለን። ታሪኩን መስማት እንፈልጋለን። Please አብዱ፣ አብዱ፣ እኛ መስማት እንፈልጋለን። ቀጥል አድርግ። ከዛ ትናገራለህ።
አይደለም እናንተ መስማት አይደለም አሁን ዛሬ
ከታች አውርደው በቃ። እንዴ ምን ሆነ ነው አብዱ? ያመሃል እንዴ? እንዴ ጤነኛ አይደለም እንዴ? እኔ አነበዋለሁኝ። ኢብን ጀሪር አጣብሪ ትላንትና የመጣ ሰው ነው አለ። ልብ በሉ። ስለዚህ እያንዳንዱ ሀዲስህ ትላንትና ነው የመጣ ነው ብለህ መጣል አለብህ። ለምን? መሐመድ ከሞተ ከ250 ዓመት በኋላ ነው ቡካሪ እንኳን የተጻፈው። ለዚያውም manuscript ኡ የሚገኘው እንዲያውም መሐመድ ከሞተ ከ600 ከ700 ዓመት በኋላ ነው የቡካሪ manuscript ኦች የሚገኙት። ስለዚህ ትላንትና ነው የመጡት ብለህ ሁሉንም መጣል አለብህ። ኢብን ጀሪር ጥንታዊ ከሚባሉ ሙፈሲሮች መካከል፣ ጥንታዊ ከሚባሉ ታሪክ ምሁራን መካከል፣ በእስልምና ጥንት ከሁሉም ቀደም ከነ ኢብን ከሲር ነህ፣ ከነ ቁርጡቢ ነህ፣ ከነ ገለመሌ ነህ፣ ከነ አልጀላለይን ነህ ከሚባሉ ሁሉ ጥንታዊ ኢብን ጀሪር ነው። ማነው ሼኩ አልኢስላም ኢብኑ ተይሚያ ምን ብሏል? ካሉን ሙፈሲሮች፣ please mute አድርግ ምገባ ሰው፣ ካሉን ሙፈሲሮች መካከል ሁሉ ጥርት ያለ ተፍሲር የኢብን ጀሪር አጣብሪ ነው። ጥርት ያለ በጣም በቃ ምንም እንከን የማይገኝለት ብሎ የዘገበለት ሰው ነው ኢብን ጀሪር ማለት። አንተ እዚህ ዝም ብለህ live ላይ የቲክቶክ live ላይ የምታጣጥለው ሰው አይደለም። እሺ ይኸው volume 9 ገጽ 137 ላይ ይኸው History of አጣብሪ፣ ታሪክ አጣብሪ ገጽ 137 እንደዚህ ይላል። ተመልከቱ። መሐመድ ምን አይነት ሰው እንደሆነ እኛ ሳንሆን የራሳችሁ የእስልምና ጠላት የጻፈው ነው ይመስለው። እውነታው እንደዚህ I mean ሙስሊሞች እንዲህ ብለው ከጻፉ ስለ መሐመድ እውነታው ደግሞ ከዚህ እንዴት የከፋ እንደሆነ ማየት ቀላል ነው። ተመልከቱ። The messenger of God married አስማ ቢንት አልኑማን፣ የአላህ መልእክተኛ አስማ ቢንት ኑማን የምትባለውን ሴት አገባት። ከዛ በኋላ when he went to her, he found that she was suffering from leprosy። እርሷ ጋም በሄደ ጊዜ በለምጽ እንደተጠቃች ተመለከተ። ተመልከቱ፣ በለምጽ እንደተጠቃች ተመለከተ። So he gave her a compensation for divorce, provided her with some provision and returned her to her people። ከዛ በኋላ የጋብቻ ካሳ ከፈላትና ወደ ቤትሽ ተመለሽ፣ ውልቅ ብለሽ ውልቅ ብለሽ ወደ ቤትሽ ተመለሺ ብሎ ሰደዳት ብሎ ይነግረናል። ለምን? ገና ለምጽ አለባት ብሎ። ምን አይነት psychological ጫና፣ ምን አይነት የስነ ልቦና ቀውስ እንደሚደርስባት እቺ ሴት አስቡ። ይሄንን ሰው ነው ለሰው ልጆች አርአያ ነው መከተል አለብን ብለው የሚከተሉት ሙስሊሞች ማለት ነው። ገና ለገና ለምጽ አለባትና ሴት ወደ ቤተሰቧ መመለስ አለብህ የሚልን ሰው ነው የሚከተሉት። ይኸው ሙስሊሞች ናቸው። ይሄ የሙስሊም እንግዲህ በጣም አሉ ከሚባሉ ሊቃውንቶቻቸው መጽሐፍ ውስጥ የሚገኝ ነው። እውነታው ደግሞ ከዚህ እንዴት የከፋ እንደሆነ በጣም ግልጽ ነው።
እሺ ና፣ እሺ እናውራ። እሺ እንበለውና እንዳንተ ይሁንና ለምሳሌ ይሄ ሀዲስ ላይ የለም፣ ቁርአን ተፍሲር ላይ የለም። እሺ እንበለውና እንዳንተ ይሁንና ማለት ነው። ቢሆን ራሱ የሰው ልጅ አንድ የሆነ ውሸት ተናግሮ የሌለውን ነገር አለብኝ ብሎ አንተ ጋር ራሱ ቢመጣ ይሄን ነገር እንደማትቀበለው ማንም ያውቃል። እንበለው ነው ያልኩ። አንተ ራስህ
ስለዚህ መሐመድ ለምጽ እንዳለባት ሲመለከት ትዳሩን ፈቶ ወደ ቤትሽ ሂጂ ማለቱ ተገቢ ነው አይደለ?
ይኸውልህ ይሄ ነገር እኮ ሀዲስ ላይ የተሰፈረ ነገር የለም። ታውቃለህ? ታመጣልኛለህ በሀዲስ ሰሂህ የሆነ ሀዲስ?
እኔ ነኝ ይህንን ጽፌ ያመጣሁት።
ሰሂህ ሀዲስ ነው የምፈልገው አልኩህ እኮ። ሰሂህ የሆነ ሀዲስ ካመጣልኝ እቀበለዋለሁ።
ሰሂህን ዳኢፍህን ምናምን ተረት ተረትህን እዛ ተወው ወንድሜ። ይሄ
በቃ እኛ ተረት ተረት አንፈልግም። ዝም በል እባክህ። እኛ ተረት ተረት አንፈልግም።
የእስልምና ሊቅ ያስቀመጠልህ ዘገባ ነው። Okay፣ ለዚያውም ጥንታዊ ከሚባሉት፣ ጥንታዊ አሉ ከሚባሉት የታሪክ ጽሁፎች መካከል ውስጥ የኢብን ጀሪር አጣብሪ ጽሁፎች ቀደምት ናቸው። ቀደምት።
አዳምጠኝ፣ ልንገርህ፣ እኛ የምንቀበለው
ስለዚህ እንዲያውም እዚሁ መጽሐፍ ላይ ሁለት ገጽ ወደ ላይ ከፍ ስትል ምን ብሎ ያስቀምጣል?
ማን ጻፈው ማን አይጻፈው አናውቅም። ነገርኩህ እኮ ማን ጻፈው።
ዝም በል። እዚሁ ጽሁፍ ማን የጻፈው አናውቅም። ኢብን ጀሪር ነው የጻፈው እያልኩ አላውቅም ትለኛለህ።
ይኸውልህ ልንገርህ፣ ማን
ሰንሰለቱንም ያስቀምጥልሃል። ሄደህ ሰንሰለቱ ሳሂህ ነው ወይንስ አይደለም የሚለው ሂድና አጣራ አንተ።
ሂድ አንተ ራስህ አጣራው።
ታሪክ ነው ብሎ
Okay፣ እሺ፣ ቀለል አድርጉትና maybe እንትን ሆነ።
የመጨረሻችን ልበል፣ ያ የመጨረሻችን ልበል። ያ እዛው መጽሐፍ ላይ ሁለት ገጽ ወደ ታች ወረድ ስትሉ መሐመድን ምን ብሎ ያስቀምጠዋል? ከአንዲት ሴት መታ መሐመድን እኔ አግባኝ ብላ ራሷን አሳልፋ ትሰጣለች። ልክ በሱራ 33 50 መሰረት ማንም ሴት ራሷን አሳልፋ ለነብዩ ብትሰጥ ለነብዩ የተፈቀደ ነው ብሎ መሐመድ አያ ይዞ እንደመጣው መታ ራሷን አሳልፋ ለመሐመድ ስትሰጥ መሐመድ ያገባታል። ከዛ በኋላ ሄዳ ለቤተሰቦቿ ተናገረች። መሐመድ እኮ አገባኝ ስትል ሰዎቹ ምን ብለው ነው የመለሱት? ምን አይነት መጥፎ ነገር ነው ያደረግሽው? አንቺ እኮ ለራስሽ ክብር ያለሽ ሴት ነሽ። መሐመድ እኮ ሴሰኛ ነው። እንዴት ለሴሰኛ ሰው ራስሽን አሳልፈሽ ትሰጫለሽ?
ተሳስተሃል፣ ተሳስተሃል። አላገቧትም። ውሸት አያወራ። ይሄ ውሸት አታውራ። ሐዲሱ አውቀዋለሁ፣ በደንብ ነው የማውቀው። ውሸት አታውራ። ተራ ዝም ብለህ ሰውን በውሸት ነው እንደምታሳምነው አንተ። ሐዲሱ የሚለው ተሳስተሃል።
ዝም በል፣ ዝም በል፣ ዝም በል እባክህ።
ይኸውልህ
ዝም በል። ይኸው ዝም በል፣ mute አድርግ እባክህ። ማስረጃን ተመልከት። ይኸው ምን ይላል? በነገራችን ላይ ኢብን ጀሪር እዚህ ጋር እየዘገባቸው ያላቸው ሴቶች እነማን ናቸው? መሐመድ አግብቷቸው ከዘጠኙ ውስጥ የማይቆጠሩት ሴቶች፣ አግብቶ የፈታቸው ሴቶች ተብሎ ነው ያስቀመጣቸው። ምንድን ነው አለ? Blah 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 approached, okay፣ ሌይላ የምትባል ሴት፣ ሌይላ ነው ስሟ። Approached the prophet while his back was to the sun። ሌይላ የምትባለው ሴት መሐመድ ጀርባውን ወደ ፀሐይ ሰጥቶ ቁጭ ብሎ ሳለ ወደ መሐመድ ቀረበች አለ። And clapped him on his shoulder፣ ከዛ ትከሻውን መታ መታ አደረገች። He asked who it was፣ እሱ ማን ነው ብሎ ጠየቀ። And she replied, "I am the daughter of one who competes with the wind." እኔም የገሌ ልጅ ነኝ ብላ ራሷን ገለጠችለት ለመሐመድ። "I am ሌይላ ቢንት አልሐቲም፣ እኔ ሌይላ ነኝ ብላ ነገረችው። I have come to offer myself in marriage to you, so marry me። ከዛ በኋላ ምን አለችው? ራሴን ለአንተ ለትዳር አሳልፌ ለመስጠት መጥቻለሁ፣ ስለዚህ አግባኝ አለችው። He replied, "I accept።" መሐመድም ምን አለ? እቀበላለሁ አለ። She went back to her people and said that the messenger of God had married her። ከዛም ወደ ሰዎቿ ተመለሰችና የአላህ መልእክተኛ እኮ አግብቶኛል ብላ ነገረቻቸው። They said, "What a bad thing you have done." ምን አይነት መጥፎ ነገር ነው ያደረግሽው አሏት። ምን አይነት መጥፎ ነገር ነው? You are a self respecting woman፣ አንቺ እኮ ለራስሽ ክብር ያለሽ ሴት ነሽ። But the Prophet is a womanizer፣ ነብዩ ግን ሴሰኛ ነው፣ ሴሰኛ ነው። Seek an annulment from him፣ በፍጥነት ፍቺ ጠይቂ፣ ቶሎ በይና ፍቺ ጠይቂ ይሏታል። She went back to the Prophet and asked him to revoke the marriage። ተመለሰችና ወደ መሐመድ ትዳሩን እንዲያፈርስ ጠየቀችው፣ ወይንም እንዲሰርዝ ጠየቀችው። ከዛ በኋላ and he complied with her request፣ እሱም እሺ ብሎ ተቀበለ። It is reported without the above chain of authorities that the Prophet married አምራ ብንት ያዚድ። ከዛ በኋላ ደግሞ ስለ አምራ ብንት ያዚድ የምትባልም ደግሞ ይቀጥላል ስላገባት ሴት፣ አግብቷት ነው የፈታት።
ልንገርህና ልንገርህ፣ ይሄ ተረት ተረት ነው፣ ውሸት ነው። በመሰረቱ ውሸት ነው። ይሄ ሀዲስ ሲጀመር ሀዲስ ላይ አለ። ረሱል አለይሂ ሰላቱ ወሰላም የሆነች ሴት መታ አይደለም፣ እኛ ታሪክ ተጽፏል ብለን አናምንም። ታሪክ ምን የተጻፈ ነገር ትክክለኛ የሆነ ነገር ስናገኝ ነው። ይሄ ተረት ተረት ነው። በሀዲስ የሌለ ነገር
ያሉ ቀጣፊዎች ውሸታሞች ናቸው ማለት ነው። በቃ።
ይኸውልህ ልንገርህ፣ ይሄ ሀዲስ ዝም ብለህ አይደለም ማውራት። ማን ይጻፈው ከየት ይምጣ አናውቅም እኮ፣ ማን ይጻፈው ከየት ይምጣ።
እልም ያሉ ውሸታሞች ናቸው።
አዳምጠኛ።
አብዱ።
ጨረስኩ እኮ።
አብዱ።
አዎ የፎን
Tone ኡን ቀነስ አድርጉትና maybe ሀዲሱን ካወቅከው አንተ የምታውቀውን ሀዲስ ወይም ታውጠዋለህ።
ይኸውልህ ልነግርህ ነው። እኔ አሁን ሀዲሱን
ጀሪር
ሀዲሱን ለረሱል
ጀሪር አጠባሪ። Okay እሺ።
ሀዲሱ ረሱል አለይሂ ሰላቱ ወሰላም መታ አግባኝ አለቻቸው። ረሱል አለይሂ ሰላቱ ወሰላም ይሄ አሁን ያወራው እንዳለ ውሸት ነው። ከዛ ረሱል አለይሂ ሰላቱ ወሰላም እኔ አላገባም አሉ። በዛ ቁጭ ባሉበት ሰሃብይ ነበር። ማንን ይቺን ልጅ ያገባታል አሉ ረሱል አለይሂ ሰላቱ ወሰላም። ከዛ አንደኛው ተነስቶ
አብዱ፣ አንተ የምትለው ነው የማወቁት። ሁለት ሀዲስ ነው፣ የተለያየ ነው። አንተ የምትለው ሶስተኛ ልጨምርልህ፣ ሶስተኛ ደግሞ ልጨምርልህ። ከአንተ በሰይጣን እጠበቃለሁ ያለችው አለ። Almost ተቀራራቢ የሆነ የተለያዩ ሀዲሶች ናቸው። ከአንተ ባላህ እጠበቃለሁም ያለችው አለች። ሊያገባት ራስሽን ስጭኝ ሲላት የተለያዩ ሀዲሶች ናቸው።
የአሁኑ ሀዲስ አይደለም። በቃ ልንገርህ፣ የአሁኑ ተረት ተረት ነው። ማን ይምጣ ማን ጻፈው ከማን ይምጣ አይታወቅም።
ችግር የለውም። ቆይ አርዲ ትከፍትልኛለህ፣ እሱን እናሳይሃለን። ሀዲስ ማለት ምን ማለት ነው?
ሀዲስ ማለት ራሳቸው የተናገሩት።
ማ?
ረሱል አለይሂ ሰላቱ ወሰላም የተናገሩት ወይም ደግሞ ሰሃቦች ሲያረጉት አይቶ ያረጋገጡ ዝም አሉ ማለት ነው። ረሱል አለይሂ ሰላቱ ወሰላም።
ስለዚህ ያ ወደ ሳባዎቹ ወደ ታቢያኖቹ የሚሄድ ማለት ነው አይደለ?
ወደ ታቤት አይደርስም። ሀዲስ የሚባለው ረሱል አለይሂ ሰላቱ ወሰላም ራሳቸው የተናገሩት እና እዛ አጠገባቸው ላይ ሰሃቦች የሚሰሩት ነገር ይህ ሀዲስ ይባላል። ያረጋገጡ ነገር ምንም ተቃውሞ ያልተናገሩበት ነገር ሀዲስ ይባላል።
Okay፣ ተቃውሞ ያልተናገሩበት ሀዲስ ይባላል። Which is chain of narration ያለው ማለት ነው። ትረካ ያለው ማለት ነው። ስናድ ያለው ማለት ነው።
አዎ፣ ስናድ ያለው ሰሂህ የሆነ ማለት ነው።
Necessarily ሳሂህ ብቻ ላይሆን ይችላል።
ለምን ካልሆነ ደኢፍ አንቀበልም። ደኢፍ አንቀበልም።
ሐሰንም ሊሆን ይችላል። ሐሰንም ሊሆን ይችላል።
ይኸውልህ ነገርኩህ እኮ ደኢፍ አንቀበልም።
ሐሰንም ሊሆን ይችላል። አንድ ዳኢፍ ራሱ
ሐሰን አንዳንዴ ወደ ሐሰን ያደርሱ፣ ወደ ሰሂህ ያደርሱታል፣ ወደ ደኢፍ የሚያደርሱት ዑለማዎች አሉ። ስለዚህ ያንን አንቀበልም።
ዳኢፍ ማለት ምን ማለት ነው?
ደኢፍ ማለት የወደቀ ማለት ነው። ምንም ወይ ሰውዬው ወይ ውሸታም ከሆነ ወይም ደግሞ ጭንቅላቱ የማያፊዝ ከሆነ እውነቱን ቢናገር የሀዲሱ አይቀበልም፣ አንቀበለውም። እውነቱን ቢናገር ለምን ያ የሚረሳበት ሊሆን ይችላል። ሰውዬው የተረሳበት።
ያ ስለዚህ አንተ ባልከው መሰረት መረጃው እውነትም ሆኖ ሰውየው ምናልባት የሆነ ሰዓት የሚረሳ ነገር ከሆነ መረጃው እውነት እንኳን ቢሆን ዳኢፍ ይሆናል ማለት ነው።
ለምን መሰለ? ምክንያቱም ያ የሆነ ነገር ስለሚጥልበት በመሀል ወይም ደግሞ ይጨምርበታል። የሚጨምርም ከሆነ የሚረሳም ከሆነ አይቀበሉትም።
ስለዚህ ያንን መስፈርት ሰውየው የሆነ ሰዓት ረስቷል እና ዳኢፍ የሚለው የሆነ አካል መጥቶ ነው አደለ? ከጊዜ በኋላ።
ያቁተላ ነበሩ እኮ፣ ታቢዎች ነበሩ።
ታቢዎች ናቸው።
ታቢዎች ነበሩ።
ታቢያኖቹ እና ሳቢያዎቹ grade የሰጡ እነሱ ናቸው እንዴ? Even እነሱ
ከእነሱ ተቀብሎና
እነሱ ማማ ከሆነ እኮ ከእነሱ በኋላ የሚመጣው ነው። ቆይ ቆይ፣ ሳባዎቹ እና ታቢያኖቹ እኮ አይደለም።
ይኸውልህ ልንገርህ፣ ሀዲሱን ስማኝ ስማኝ ስማኝ።
እሺ አሁን እሺ፣
ለምሳሌ አንተ አወራህ እንበል ከአንተ
Already እንትና ያለው ይመስለኛል፣ chain of narration አለው።
ስለዚህ አንዴ ክፈተው።
አለሁ yeah
ስለዚህ ሐዲስ ነው።
ይኸው።
አሁን
እሺ ቀጥል።
Narration አንዴ ክፈትልኝ። Report from ከሚለው ጀምረህ ያ የተላለፈበትን ያስቀምጠዋል። ይህ ቀጥል አንብቦ።
Okay።
አነበበ እኮ፣ ምን ማንበብ ያስፈልገዋል? በቃ ሰማ ነው።
ሰንሰለቱን ነው ማነብልህ።
ሰንሰለቱን እኮ እያሳየ ነው። ከማን ነው የመጣው የሚለውን እኮ ነው።
ምን?
የግለሰብ ማን የጻፈው ማን ያስተላለፈው አናውቅም እያልክ ስለነበረ ቅድም እሱን እንዲያሳየ ነው።
እሺ።
Okay፣ ይኸው። It is reported from Ibn al-Kalbi that the messenger of God married Gazia bint Jabir, who called, okay. The above is reported on the authority of Al-Kalbi, Abu Salih Ibn Abbas, with the same chain of authority. It is reported that Layla bint, ይኸው ከኢብን አባስ ነው የተዘገበው። ይኸው the above is reported on the same authority.
ኢብን አባስ ማን ነው? ኢብን አባስ ማን ነው? እሱ ጠይቀው እሱን።
Yeah.
ኢብን አባስ ማን ነው ወንድማችን?
ይኸውልህ ነገርኩህ እኮ፣ ሰሂህ ሐዲስ ደኢፍ የሚል ነገር ስጠኛ። ሰሂህ ነው።
አይ ቅድም ተስማምተናል፣ ቅድም ተስማምተናል። ሰሃባዎቹ ጋር መግባት አለበት ተባባልና ሰሃባዎቹ ካስተላለፉት ሐዲሱ ተቀባይ ነው። ኢብን አባስ ደግሞ የነብይ
ወይኔ ነገርኩህ እኮ፣ ስማኝ፣
ማለት ነው። ሳሂህ ነው።
ነገርኩህ እኮ። ለምሳሌ ይሄኛው አሁን ይሄኛው ተረት ተረት ነው። ማንም ተነስቶ እኔም ጽፌ እኮ አብደላህ ኢብን አባስ ብሎታል ሊልህ ይችላል። የለውማ፣ የለውም እኮ፣ የለውም። እሺ ና ቆይ፣ ና እሺ ና ና እሺ ና ና እዚሁ ሊያዝ ችግር የለም። እሺ አብደላህ ኢብን አባስ አለው። ከዛ በኋላ ማን ቀጠሉሽ? ማን ያዘው? ከዛ በኋላስ?
አልካልቢ አቡ ሳሊህ ከኢብን አባስ ብሎ ዘገበልህ።
ሌላስ? እሺ እስከ ማን ደረሰ?
ሳባ እኮ ነው። በቃ አለቀ። ሳባ እኮ ነው። ከመሐመድ
ተሳስተሃል፣ ወላሂ ተሳስተሃል። ምንም ነገር የለውም። ውሸት ነው፣ የተረት ተረት ነው። ተው፣ ውሸት ነው።
አዳምጥ፣ አዳምጥ። ቆይ፣ ኢብን ጀሪር ጠበሪ ሶስተኛው century ላይ የነበረ ነው። ስለዚህ ሶስት generation በቂው ነው ለጠበሪ chain of narration ሲጠቀስ። ምክንያቱም ኢብን አባስ አለ። ከዛ በኋላ አዳምጥ፣ አዳምጥ፣ አዳምጥ። ቆይ አንጯጯህ። ኢብን አባስ ከመሐመድ ጋር ያለ ሰው ነው። ከዛ በኋላ ተብሎ አይጠየቅም። መሐመድ እጁን ጭኖ የጸሎት ያደረገበት ስለሆነ ከኢብን አባስ ውጪ ከሱ በላይ ማንም ተቀባይ የለም ተብሎ የሚታመንለት ነው። በሀዲስ ደረጃ most authentic የሚባለው፣ ታማኝ የሚባለው ኢብን አባስ ነው። ምክንያቱም አይሻ እንኳን እንደ ኢብን አባስ አናምናትም ተብሎ የሚነገርለት ነው። ብዙ ከእንትና ማን ነበር አቡ ሁሬራ ቀጥላ አይሻ ብዙ ብታስተላልፍ እንኳን የኢብን አባስን ያህል አናምናትም። ምክንያቱም ነቢዩ እጁን ጭኖ የጸለየበትና ታማኝ ተብሎ የተመሰከረለት በነቢዩ ኢብን አባስ ተብሎ የሚታመን ነው። ከኢብን አባስ ውጭ ማን ነው ብትለኝ ሙሐመድ ነው የሚሆነው። ቀጥል።
ይኸውልህ እፎይ ሰማኸኝ? ይህ ሐዲስ ምንጩ አይታወቅም። አሁን አብደላህ ኢብን አባስ ብለዋል እንጂ ሐዲስም አይደለም። አንደኛ ሐዲስም አይደለም። ሐዲስ ከሆነ ሐዲሱን ሄደን
ቆይ፣ ሐዲስ ምንድን ነው ብዬ ቅድም ምን አልከኝ? ሐዲስ ማለት ምንድን ነው ስልህ ምን አልከኝ?
ረሱል ላይ ሰላሳ አረጋግጦታል የሚል ነገር አለ፣ ትሰጠኛለህ? እሱን አረጋግጦታል የሚል ነገር ካለ እሺ ስጠኝ።
ወይ ቀልድ! ሐዲስ ማለት የግዴታ ነብይ
ነገርኩህ እኮ ረሱል ላይ ሰላት ስማኛ ስማኝ፣ ረሱል የተናገሩት ወይንም ደግሞ ሰሃቦች ሲሰሩ አይተው ዝም ያሉ ወይም ደግሞ ስሩት ያሉን ነገር ነው ያልኩ እና የሚል ነገር አለ።
መልካም እሺ፣ ጥሩ ጥያቄ ነው የጠየከን። ሐዲሱ ሳባዎቹን የተናገሩት ሳባዎቹ ደግሞ ሙሐመድ አረጋገጠ አላረጋገጠው የሚባል ነገር የለም። ምክንያቱም ስለ ነቢያቸው ነው የተናገሩት። ሙሐመድ እንዲህ ነው እንዲህ አይደለም። ቆይ ስለዚህ ሳባዎቹ ዋሽተውበታል ካልከን ደግሞ ሳባዎቹ ዋሽተውበታል ካልከን ስለዚህ ገሃነም ይገባሉ ማለት ነው። Anyways ከዚህ ጋር እያያዥ አንድ ጥያቄ ልጠይቅህ በቃ ምክንያቱም አካሏ ላይ የሆነ ጉድለት ስላለባት ነው አይደለ? Which is ማያምር ነገር ደስ ማይል ነገር ስላለ ነው የፈታት አይደለ የሚለው ሀዲሱ። Okay አልቀበለውም አልከን። ሴት ልጅን ሙሐመድ ለምንድን ነው አግቡ ያለው? ራስ እንድመልሰው አደርጋለሁ። አሁን
ማለት እንዴት?
አሁን አካሏ ላይ ደስ ማይል ነገር ስላለ ኢብን አባስ እንደፈታት እንትና አስማን እንደፈታት ተናገረ። እሺ አንተ ተቃወምክ ይሄንን ሐዲስም አይደለም ብለህናል። ነብይህ ቃል በቃል ባንደበቱ ሴት ልጅ ለምንድን ነው የምትገባው ብሎ ተናገረ?
አልገባኝም ጥያቄ።
ካለ፣ ሀዲስ የሚል ነገር ካለ እንድሰጠኝ ነው።
እንዲገባህን ደግሞ በደንብ እያስረዳሁ ነው። ሴትን ልጅ ስለምን እንድታገባት ነው ትእዛዝ የሰጠው ነብዩ?
እንድትወልድ ነው።
አንድ ሌላስ? ስለዚህም አትወልድን ብዙም አትፈለግም ማለት ነው። ሁለተኛ ቀጥል።
ያው ሬሳ አይደለም። አሁን ከሬሱ ጋር ስለሄድኩ ነው። ከሬሱ ጋር ነው።
መስፈርት ነው የጠየቅኩህ።
ረሱልም እኮ ማተል
ሴትን ልጅ ሰዎች
ረሱል የማትወልድ ሴት አግብተዋል እኮ። አይሻ አሁን አትወልድም። ረሱል ዓለይሂ ሰላቱ ሰላም ማትወልድን አግብቶ
መሐመድ ነው የማይወልደው። መሐመድ ነው የማይወልደው እሱ። ቅድሚያውን ወደ ቆይ ቆይ ቆይ።
እዛ ተው። መሐመድ ነው አይደል ትላለህ እንዴ?
ለዚህ አግቡ ያለበትን ማስረጃ ልትሰጠን ትችላለህ? ነው እኔ ልስጥህ?
ስጠኝ አንተ።
በቃ አሁን በቡሃሪ ሄድብሃለሁ። እንትና ያመጣልን አርዲ አንዴ ክፈትልን። አርዲ መክፈት ትችላለህ?
እችላለሁ። ያው ምን ልክፈት?
5090ን አንዴ ክፈትልኝ።
ቡኻሪ 5090፣ ያው ሳሂህ ቡኻሪ 5090።
ሳሂህ ቡኻሪ 5090፣ sorry፣ አንብበው አርዲ።
Okay፣ አቡ ሁሬራ እንደዘገበው the prophet said፣ ነብዩ እንደዚህ አለ፣ "A woman is married for four things"፣ ሴት ልጅ ለአራት ነገር ነው።
ያ ማነው የተናገረው ይላል አብዱ?
አቡ ሁረይራ።
አቡ ሁሬራ እንዳስተላለፈው ማን የተናገረው?
ረሱል ነው የሚናገሩት።
Thank you። አሁን ቀጥል አርዲ።
A woman is married for four things፣ ሴት ልጅ ለአራት ነገር ነው የምትገባው፣ ወይንም ሰው ወንድ የሚያገባት ለአራት ነገር ነው። ያም her wealth ሀብቷ፣ her family status የቤተሰቧ ደረጃ፣ her beauty ለውበቷ፣ and her religion ለእምነቷ። So you should marry the religious woman, otherwise you will be a loser። ስለዚህ ሃይማኖተኛ ሴትን ማግባት አለብህ፣ አለበለዚያ ከከሳሪዎች ውስጥ ትሆናለህ።
መልካም። ሴት ልጅ የምትገባው ስለ ስንት ነገር ነው ወንድማችን?
ይኸውልህ ሐዲሱን እኔ ላብራራልህ።
ስለ ስንት ነገር ነው?
ብዙ
ቆይ ቆይ፣
የሰው ልጅ ነው።
ቆይ ቆይ፣ ስለ ስንት ነገር ነው ነብዩ አግቡ ያለው? እያንዳንዱን አንድ በአንድ እንድንሄድበት። ስለ ስንት ነገር አግቡ አለ?
ነብዩ አይደለም ያሉት። ስማኝ ቆይ፣ ነብዩ አይደለም ያሉት።
እና እኔ ነኝ ያልኩት?
ስማኝ፣ አግቡ አይደለም፣ ስማ፣ አግቡ አይደለም፣ ትእዛዝ አይደለም ያስተላለፍ የሴት ልጅ እዚህ ምድሩ ላይ እኮ ምድር ላይ ስማኛ።
ነብዩ አይደለም ያለው አሁንም ይላል እንዴ? ቆይ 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 ቆይ፣ ነብዩን የተናገረው አይደለም።
አይደለም ስልህ ራሳቸውን የተናገሩት ግን የሰው ልጅ ስማኝ ቆይ እኔ ብቻ አትበላ።
ቆይ አብዱ አትጩህ። Tone ህን ቀነስ አድርገው ስለሚረብሽ Tone ኡን ቀንሰው፣ ድምፅህን tone ኡን ቀንሰው።
ስማኝ ቆይ።
Okay፣ የተናገረው ነብዩ ነው አይደለም? ነብዩ ነው አይደለም የተናገረው?
ነው።
መልካም። ሴትን ልጅ ስለ ስንት ነገር ትገባለች አለ?
ረሱል ቆይ አልሰማኸኝም እኮ። ረሱል ዓለይሂ ሰላቱ ወሰላም የሰው ልጅ እንዲህ ወንድ ሴትን ለሚልጅ የሚፈልጋት ለአራት ነገር ነው አሉ። የሚፈልጋት ነው እንጂ አግቦ ትእዛዝ አይደለም የሚሰጡት።
No.
እዚህ ሐዲሱን ልብ ብለህ ስማኝ። የሰው ልጅ
ቆይ ቆይ ቆይ፣ no, no, no።
እንደዛ ነው የሚለው።
የሚፈልጋት ቆይ ቆይ አይልም።
ስማኝ።
አንተ ለምን እንደዛ ትተረጉማለህ? ማይለውን A woman is married for four things።
እንደዛ ነው።
የምትገባው ለአራት ነገር። ቆይ ተረጋጋ፣ ተረጋጋና አዳምጥ። ሐዲሱ እንደዛ አይልም፣ እንደዛ አይልም። ለምንድን ነው እሱ የምቀጥፈው? ስለዚህ ለአራት ነገር ነው የምትገባው አለ።
እንደዛ ነው የሚለው። እኔ ልፈስር ነው።
Okay፣ እሺ ቀጥል።
ስማኝ ቆይ ስማኝ፣ እኔንም ስማኝ።
እሺ ቀጥል።
እኔ ብቻ
ቀጥል ቀጥል። እሺ ራስህ በደቂቃ ውስጥ አፈርስብሃለሁ።
ሐዲስ አረብኛውን ስጠኝ። ዝቅ አድርገው አረብኛውን።
አረብኛውን አድርግለት።
አረብኛውን ስጠኝ፣ ዝቅ አድርገው። ትንሽ ወደ ኋላ
አረብኛውን አድርግለት። ምንም ልዩነት የለውም።
አይታይም እንዴ?
ወደ ኋላ አድርገው ትንሽ አይታይም። አሪቀው።
ምኑን ወደ ኋላ ማድረግ?
አይ እንደዛ በቃ ረሱል ዓለይሂ ሰላቱ ወሰላም አቡ ሁረይራ ባስተላለፈው ሐዲስ ረሱል ዓለይሂ ሰላቱ እንዲህ አሉ፣ تنكح المرأة لأربع፣ የሴት ልጅ ለአራት ነገር የሰው ልጅ ይፈልጋታል አሉ። ስማኝ፣ ሊያገባት ማለት ነው። ለአራት ነገር ይፈልጋታል። ትንሽ ወደዚህ አድርገው አድርገው ትንሽ። لمالها ለገንዘቧ ይፈልጋታል። የሰው ልጅ አንደኛ لمالها ለገንዘቧ ይፈልጋታል።
እስኪ ትንሽ zoom አድርገው። ወሂሳቡሃ እንዲሁም ደግሞ ለጎሳዋ ወይም ደግሞ ለዝምድና ይፈልጋል።
ምን ዋሂሳቡሃ ነው የሚለው ይሄ?
ወሊሂሳቢሃ፣ ወሊሀሰቢሃ፣ ወሊሀሰቢሃ፣ ወሊሀሰቢሃ ነው የሚለው። ወሊሀሰቢሃ ለጎሳዋ
ይፈልጋታል። ነው። ይሄንን ባ አይደለም፣ ይሄ ቢ ነው። ቀጥል።
ባ ነው። ወሊሀሰቢሃ።
ይሄ ባ ነው። ይሄ ከስራው ምንድን ነው? ባ ነው ይሄ።
ቢ ያው እሺ ተው እሺ። ወሊሀሰቢሃ ስለማይታይልኝ ነበር፣ ስለማይታይልኝ ነው። ወሊሀሰቢሃ እንዲሁም ደግሞ ለጎሳዋ ብሎ ያገባታል አንድ ሰው። ቀጥሎ እንዲሁም ወጀማሊሃ ለቁንጅና ብሎ ያገባታል። ሶስቱን ጠቀሱ። ከዛ ወለዲኒሃ እንዲሁም ደግሞ ለዲኗም ብሎ የሚያገባ፣ ለሃይማኖቷ ብላም ብሎ የሚያገባ ሰው አለ አሉ ረሱል ዓለይሂ ሰላቱ ሰላም የሚሉ የተናገሩ ነው እንጂ ትእዛዝ አይደለም እየሰጡ ያሉት። ከዛ ፈዝፈር ቢዛት ዲን አንተ ሰው አሉ። እዚህ ጋር ፈዝፈር የሚለው ምረጥ፣ ቢዛት ዲን ከማግባት በፊት ዲን ያላትን ሃይማኖት ያላትን ምረጥ አሉ። ተሪበት ያዳክ እጅህ አፈር ወይንም ደግሞ የሆነ ነገር ትሁን፣ እንደ ስድብ ነገር ሳይሆን የሆነ በቃ ተረት ነገር ነው። ይሄ አረቦች የሚጠቀሙት ነገር እንጂ ይሄ አሁን እዚህ ጋር ትእዛዝ አይደለም እያስተላለፉ ያለ፣ አግቡ ወይም ደግሞ እንዲህ አድርጉ አይደለም። የሰው ልጅ የሚያደርገውን ነገር እየተናገሩ ነው። እፎ ያልከው ትክክል አይደለም።
ትክክል ነኝ እኔ። Okay፣ ቁንጅና ያላት አይደለችም። ከነኚህ ውስጥ አስቀመጠና በእርግጥ ምንን ሰጠ? ምርጫ ሃይማኖት ያላትንም እንደሚያገባ ተናገረ። ቆንጆ ሴትንም እንደሚያገቡ ተናገረ። ከዛ ደግሞ በዲንም እንትን ያለችውን እንደሚያገቡ ተናገረ።
የሰው ልጅ የሚያገባው የሰው ልጅ የሚፈልገውን ነው።
ያ ይህንኛው ደግሞ የእናንተ መመሪያም ነው። ለምን አስቀድሞ ምን ብሏል መሰለ? Fertile የሆነችን እንድታገቡ ትእዛዝ ሰጥቶ ነበረ። አንድ በል።
መጨረሻማ እኮ
Religion ንም ይጠቅመዋል እኮ፣ ይጠቁመዋል። እሱንም አይጠቁመውም እያልኩ አይደለም፣ ግን ሰው የሚገባው ስለነኚህ ነገሮች ነው አለ። ቆይ ቆይ፣ maybe ይኸውልህ ከራሴ ከምፈሰርልህ በደንብ ላስኪድልህ። እሺ፣ በሸሪያህ ላሳይህ። አጉል ክርክር እየተከራከርክ ስለሆነ ይህንኑ ከሸሪያህ ላሳይህ፣ ስለማታውቀው ማለት ነው። በደንብ እንድትማር ይታያል።
ምኑ ነው? አሁን ሀዲሱን አምጣው ተው። ምንድን ነው? የት ነው የምትሄደው? ሀዲሱ ያለውን
አዳም እኮ ሸሪያህ ነው። ይሄ ሸሪያህ ነው። ሴት ልጅ ስለ ስንት ነገር ነው የምትገባው ይላል። ይታያቸዋል። Maybe።
ይታያል። ትንሽ blurry ነው።
Okay, religious which takes precede religious አለ፣ intelligence አለ፣ good character አለ፣ fertile አለ፣ good family አለ፣ virginity አለ፣ beauty አለ። Okay፣ እነኚህ ናቸው። ከነኚህ ውስጥ ግን በአንደኝነት የሚሰጠው ምንድን ነው? ሃይማኖት ነው። ለዛ ነው ፈተዋው ያመጣውና፣ I mean ሸሪያው ያመጣውና ይህንኛውን ሲፈስረው ለምን ይሰጠዋል? ቆይ ቆይ አዳምጥ። የሚገቡት በእነኚህ ምክንያት ነው። አዳምጥ አዳምጥ አዳምጥ። ይህንኛውን ቅድሚያ የሰጠው ለምንድን ነው? እሱ ይህንኛውን ቅድሚያ ሰጠ ሃይማኖትን። ሸሪያውን በተመሳሳይ እነኝን ያስቀምጥና ሃይማኖትን አስቀድሞ ይዘረዝርና ቁንጅና፣ ቤተሰቦቿ እንትን ቆንጆ መሆን፣ I mean no, የቤተሰቦቿ high position መሆን፣ ቅድም እዛች እንትን እንዳነሳ ነው ማለት ነው። እዛኛው ላይ fertile መሆን ወይንም ደግሞ መካን ያለ መሆን፣ እነኚህ የጋብቻ የሴት ልጅ መስፈርት ናቸው። ሸሪያው የሚያስቀምጠው ነው። አንተ ባልከው ሳይሆን ሸሪያው ይህንን የነብይህን አስተምሮ ይፈስረዋል ማለት ነው።
ምንም የተለየ ነገር
ስለዚህ
ከኔ ምንም የተለየ ነገር፣ እፎይ ስማኛ፣ ከኔ ምንም የተለየ ነገር አላወራም። አሁን ሸሪያው ራሱ ያሉትም ረሱል ዓለይሂ ሰላቱ ወሰላም የሰው ልጅ የሚፈልገው አራት ነገር ነው ትዳር ውስጥ አለ። የሰው ልጅ
የሚፈልገው አይደለም፣ ሸሪያው የሚፈልገውን እኮ አይደለም ያስቀመጠው። ሴት ልጅ የምታገቡት ለነኚህ ለነኚህ አግቡ ብሎ ማስቀመጡ ምንድን ነው እያወራ ያለው ሰው? ሸሪያው የምታገባ እንዴት please፣ ሸሪያው እኮ የሚያስቀምጠው እኮ ምን አይነት ሴቶችን ማግባት እንዳለብህ ነው። ምን አይነት ሴቶችን ማግባት እንዳለብህ ሲያስቀምጥ አንደኛ ላይ ቆንጆ፣ I mean ሃይማኖቷ በሃይማኖት መስፈርት አስቀመጠ። አንድ ከዛ በኋላ fertile የሆነች፣ ቆንጆ የሆነች፣ ቁርአንህም ላይ እኮ አለ ይሄ፣ ቆንጆ ቆንጆ የሆኑትን ለእናንተ ምንድን ነበር የተዋቡላችሁን። እንደገና ደግሞ በኡስታዝህም ላስደምጥህ እንዴ?
አዎ አያስፈልገኝም። ያው ከሀዲሱ ጋር ያለውን መምራት አለብህ። አሁን ሀዲሱም እኮ ትክክል ነው። ምንም ነገር የለውም። አንተ የምትፈልገው ቆንጆ ነው።
ቆይ ቆይ፣ አንዴ እንትና ክፈተው፣ አንዴ ቁርአንንም አንዴ ክፈተው። ቆይ አርቢ 4:3 አንዴ ክፈተው። ከዛ ደግሞ በኡስታዞችም ደግመሃለሁ። እስከዛው ግን ወንድማችን መካን ሴት አለ ወጣ እንዴ?
ወጥቷል።
Okay። በቲሞችም ማግባት አለማስተካከልን ብትፈሩ ዝሙተኞች ሳትሆኑ ከተከለከላችሁት በላይ ማግባትን ፍሩ። Okay። ከሴቶች ለእናንተ የተዋቡላችሁን፣ ምን ያሉላችሁ? የተዋቡ። ስለዚህ ቁንጅና መስፈርት ነው። የተዋቡላችሁን ሁለት ሁለት ሶስት ሶስት አግቡ። ውበት መስፈርት ነው። ምን ያሉትን? የተዋቡ። ሸሪያው የሚያስቀምጠው ከዛ አንጻር ነው። ሀዲሱ የሚያስቀምጠው ከዛ አንጻር ነው። እንደዛ ነገር ነው። ግን ወደ መካኑ እንመለስና አሁንም ኢዘዲን እንኳን ደህና መጣ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ። ትላንት እኮ balance አልቆብኝ ዋይፋይ ሄደ።
አይዞን አይዞን፣ አንድ ቀን በደንብ እንትን እንላለን። Okay፣ ስለ መካን ሴት እያወራን ነበር ዛሬ።
የአሁኑ የቅድሙ አሁን ስታወሩት የነበረው ማለት ነው።
እሺ፣ ተራን ጠብቅ፣ ተራን ጠብቅ።
ስለ መካ ሴት ነው ወይስ ስለ ሙሐመድ?
መካን ሴት፣ መሀን የሆነች ሴት፣ መሀን የሆነች ሴት ከቤት ውስጥ ካለ ምንጣፍ በምን ትለያለች እንደ እስልምና?
አላቅም፣ አልደረስኩበትም።
አንድ ሰው መሀን ሴት ከቤት ውስጥ ምንጣፍ አትሻልም ቢል ስድብ ሊሆን ይችላል?
አላቅም።
እንዴት አታውቅም? አሁን እናት እህትህ መካን ብትሆን ያንተ እህት እኔ ጫማዬን ከምረግጥበት ወደ ቤት ስገባ ከምንጣፍ አትሻልም ብላ እያሞገስኳት ነው።
እኔ እንጃ ይሄ ይለፈኝ፣ ግን ሙሐመድ አጸያፊ ነው ምናምን እያልክ ነበር።
ኧረ ተው ተው። ዘዲን ተው ተው ተው፣ ይለፈኝማ አትበል። ልጅህን ለምሳሌ እኔ በር ላይ ካለው እግሬን ጫማዬን ከማራግፍበት ምንጣፍ አትሻልም ብልህ መካን ብትሆን ልጅህ ይሄ ጤናማ ነው ወይ? ወይንስ እሷን እየተቸዋት ነው፣ እየሰደብኳት ነው?
እኔ ይሄን አላቅም አልኩ እኮ።
No, normal ጥያቄ እኮ ነው የጠየቅኩ። ስድብ ነው ወይንስ ሙገሳ ነው?
እሺ፣ ስድብ ነው።
ስድብ ነው።
አዎ።
እንዴት ስድብ ሊሆን ቻለ?
ከጫማ ወይም ከምንጣፍ አትሻልም አላልክም?
ታዲያ ማትወልድ እኮ ነች።
ወላሁ አለም፣ አላህ ያውቃል።
ማትወልድ ታዲያ ከጫማ ትሻላለች፣ ጫማ ከመጥረጊያ ትሻላለች ብለህ ታምናለህ?
አላቅም፣ ግን እኔ በቃ ያስከፋኝ ነገር አለ እዚህ ጋር፣ እሱን አውርቼ ልውረድ።
ይዘድን ይህንን መልስና ትቀጥላለህ። ይህንን መልስ። ማትወልድ ሴት እንደ እስልምና እኔ ጫማዬን ከምጠርግባት ምንጣፍ አትሻልም ብል ስድብ ነው አልክ። ታምናለህ ስድብ ነው ብለህ?
እንዴ ኧረ እፎይ ይሄን አላቅም።
እንደዚህ አንድ ሰው ቢል ስድብ ነው ብለህ ታምናለህ?
እና ምርቃት ነው እንዴ?
Alright። ስለዚህ ሰሃባዎቹ ይሳደቡ ነበር ማለት ነው። ሴት ልጅ ማትወልድ ሴት ልጅ ከቤት ውስጥ ምንጣፍ እግር ከሚረገጥበት አትሻልም ይላሉ።
ያው አልሰማሁትም። እኔ ስላልሰማሁት ነው እዚህ ጋር አሁን ላወራ ፈቃደኛ ያልሆንኩት። አልሰማሁትም ነው።
አልሰማሁም አላየሁም እኮ አሁን እኮ እያሰማሁ እኮ ነው።
እና እኔ ከአንተ ሰማሁ እንጂ እኮ እነሱ ሲሉ እነሱ ብለዋል ብዬ እኮ አላነበብኩም አልደረስኩበትም እያልኩ ነው። እኔ ከአንተ ሰምቼ ይሆናል አይሆንም።
አሁን moral ground እንገነባና ከዛ በኋላ ብለዋል አላሉ የሚለውን ወደ መረጃ እንገባለን ማለት ነው። Next የሚሆነው መረጃ ይሆናል ማለት ነው።
እስቲ ያሳየ ነው።
ቅድሚያ ምንም የ moral ground አላስቀመጥክማ እኮ አንተ። አላውቀውም ነገር ብቻ ስድብን ነገር ነው ብለሃል፣ ግን which is ግልጽ አላደረከውም።
እሺ ሙባን ጠይቀው እስኪ። እዚህ ጋር እኔ እንኳን ቦታ ምናምን አላየሁም።
እሺ ቀጥል ሙባ።
ሙቤ ነው ሙባ ነው ሙቤ።
ሙቤ።
ሙቢ።
Okay፣ እሱ ገጽ 458 ቅድም የነበረው ልጅ ምናልባት ይኸው ይሄ ደግሞ ኢብን ከሲር ነው። እንትኖችህን እንዳለ የእስልምና ሊቃውንቶች እንዳለ እልም ያሉ ቀጣፊዎች ናቸው፣ ሌባዎች ናቸው ብለህ መጣል አለብህ። ይኸው አልሲራ አልነበዊያ የሚለው የሲራ መጽሐፍ ኢብን ከሲር የጻፈው፣ ይኸው የኢብን ከሲር መጽሐፍ ላይ ቅድም የነገርኩህን ታሪክ እንግዲህ ኢብን ከሲር፣ ኢብን ጀሪር አጣብሪ በነገራችን ላይ ከኢብን ከሲር በጣም ብዙ እጅ የተሻለ ሊቅ ነው። ግን ኢብን ከሲርን ስለምትወዱት ኢብን ከሲር ላይ ደግሞ እሱም እንደተጠቀሰ volume ስንት ላይ ነው ይሄ? Volume 4 ላይ፣ volume 4 ላይ ገጽ 458 ላይ ስትሄዱ፣ ያው ገጽ 456 ሰንሰለቱን ጠቅሶ መሐመድ ኢብን ሳድ narrated from ሂሻም፣ መሐመድ ኢብን ሳድ ከሂሻም እንደዘገበው፣ ከአባቱ ከአቡ ሳሊህ ከኢብን አባስ እንደዘገበው፣ who said ሌላ daughter of አልኸቲም came to the messenger of God ብሎ ይኸው ሀዲሱን ቁጭ ያደርግልሃል። ኢብን ከሲርም ኢብን ከሲር ዘግቦታል፣ ኢብን ሳድ ዘግቦታል፣ አጣብሪ ዘግቦታል። ሊቃውንቶች ሲራ የጻፉ፣ ታሪክ የጻፉ ሊቃውንቶችህ እንዳለ ዘግበውታል ሀዲሱን። ተረት ተረት ነው ይሄ አልክ አይደል? ተረት ተረት ነው። አዎ እኛም እንስማማለን። ሊቃውንቶች ተረት ተረት ነው ሲጽፉ የሚውሉት። ሁለቱንም ዘግበዋል። ሌላንም ምን አይነት እሱ እኮ ሴሰኛ ሰው ነው፣ መሐመድን እንዴት ለመሐመድ ራስሽን አሳልፈሽ ትሰጫለሽ? እንዲያውም ኢብን ከሲር ታሪኳን ቀጥሎ ያብራራና ተመልከቱ፣ ከመሐመድ የተሻለ ሰው አግብታለች። ይኸው so she went back and asked the messenger of God to please release me። ሄዳም መሐመድን ፍታኝ ካለችው በኋላ he did፣ ከዛም ፈታት ይላል አይደል? መስዑድ ቢን አዋስ ኢብን ዙፍር then married her። ከዛ መስዑድ የሚባል ሰውዬ አገባት። መሐመድን ፈታ፣ መስዑድ የሚባል ከመሐመድ የተሻለ ሰው ሄዳ አገባች ይለናል። Okay፣ ከዛ በኋላ እንዲያውም ልጅም ወለደችለት። One day while she was washing herself in one of the gardens of Medina፣ በአንድ ጊዜ በመዲና garden ምንድን ነው አረንጓዴ ስፍራ አካባቢ ላይ፣ እሺ እልካለሁኝ። እሺ በውስጥ message አይቼ ነው ይቅርታ። በአረንጓዴ መስክ ላይ ራሷን እያጠበች ሳለ ጥቁር ቀበሮ፣ wolf ቀበሮ ነው አይደለ? ጥቁር ቀበሮ መጣና በላት። Part of her ግማሹ አካሏን በላት ይላላል። ምናልባት መሐመድን ስለፈታች ነው እኮ ይሉን ይሆናል ሙስሊሞች አያፍሩም። ግን ያው ከመሐመድ የተሻለ ሰው በጊዜው እንኳን አግብታ ሴሰኛ ነው መሐመድ ስላሏት ፈታ እንዳገባች ኢብን ከሲር ላይ ያስቀምጥልናል። ያው አልሲራ አልነበዊያ ማለት ነው። እዚህ ላይ ይኸው አልሲራ አልነበዊያ እዚህ ላይ ያስቀምጥልናል። የለምጻሟን ሴት
ይቅርታ፣ page ስንት ላይ ነው?
458 volume 4።
Volume 4 ነው።
Volume 4 ነው። የለምጻሟንም ሴት እዛው ጋር ቀጥሎ ይገልጸዋል ኢብን ከሲርም ማለት ነው። እነዚህ ሴቶች እነማን ናቸው? መሐመድ አግብቶ ግን ትዳሩን consummate አላደረገ። Consummate ማለት ወሲብ ያልፈጸመ፣ ትዳር አድርጎ ወሲብ ያልፈጸመባቸው። አሁን ለምሳሌ አይሻን በ6 ዓመት አግብቷት በ9 ዓመቷ consummate አደረገ አይደለም የሚባለው። ትዳር consummate የሚደረገው በምንድን ነው? በወሲብ ነው። አይሻን በ6 ዓመት አግብቶ ቢፈታት ኖሮ consummate ያልተደረገ marriage ተብሎ ወይንም consummate ያልተደረገ ትዳር፣ ያልተደመደመ ትዳር ማለት ነው ተብሎ ትዘገብ ነበር አይሻም። እነዚህ ሴቶች ማአት ናቸው። መሐመድ አግብቷቸው ግን ያልተደመደመ ወሲብ ሳይፈጽም፣ አንደኛዋ እንዲያውም መጨረሻ ላይ ያገባት አግብቷት መሐመድ ጋር ሳትደርስ መሐመድ ይሞታል። Okay፣ በኋላ እቺ ሴት እንትን ማለት አይደለም። ከእስልምና ወጥታ I'm not sure ክርስትና ውስጥ ትግባ ክርስቲያን ሆናለች የሚሉ ነገር አለ። ከእስልምና ግን ወጥታ የሆነ ችግር ደርሶባት እንደነበረ ዘገባዎቹ ላይ ይናገራሉ። እነዚህ ዝርዝሮች ውስጥ እንግባ ከተባለ እነሱን ማየት ይቻላል። አሉ፣ በዝርዝር ነው የሚያስቀምጧቸው። እገሌ የምትባል ሴት፣ እገሌ የምትባል ሴት፣ እገሌ የምትባል ሴት መሐመድ አግብቷቸው የፈታቸው፣ ለምጻሟም ሴት ከዛ ውስጥ ትመደባለች። አግብቷት ግን ገናው ልክ ወሲብ ሊፈጽሙ ሲሉ ለምጽ እንዳለባት ሲመለከት መሐመድ በይ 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 ልብስሽን ልበሽና ወደ መጣሽበት ሂጂ ብሎ እንደሰደዳት ይናገራል ማለት ነው። ይሄ ነው። ሙቤ mute አንስሉኝ እያለ ነው። Mute ራስህ ነህ እኮ የምታነሳው፣ እኛ አይደለንም። አንተ ጋ ነው ያለው mute ማንሻው። እሺ ቀጥሉ ሌሎቻችሁ።
እና ሙሐመድ
ምንድነው ዝም ሙስጠፋ ሙቤ ምን አልክ?
እና ሙሐመድ መጥፎ ሰው ነው እያላችሁ ነው?
እስቲ እያነሳ ነው ያለ ነው ነገር ሰማህበት ካለ።
እ? አይሰማም?
ይሰማል። ዘዲን።
እና ሙሐመድ የእኛ ረሱል መጥፎ ናቸው እያላችሁ ነው?
የእናንተው ጥሩ ነው በአይምሯችሁ የያዛችሁት፣ ግን እውነተኛው መሐመድ ጥሩ አይደለም። ልዩነት አላቸው ሁለቱ።
እንደርሳቸው የሆነ ብዙ መሸቃ የደረሰበት ሌላ ነቢይ አለ?
ለምሳሌ ምን ደረሰባቸው?
እንዴ ያልደረሰባቸው ነገር ምን አለ? እንዴ እርሳቸው ለኛ ብሎ ያልሆኑት ምን አለ? እንዴ ለኛ ሲል እኮ ጥርሳቸው ረግፈዋል። እንደው እንዲሁም በረሃብ የተጎዱ ናቸው።
አይ ቆይ ቆይ ቆይ፣ ለእናንተ ብለው ሳይሆን ጦርነት ሄዶ ነው ጥርሱ የረገፈው። ጦርነት ከሄድክ ደግሞ አሁን ለምሳሌ እዚሁ ሀገራችን እንኳን በየጊዜው ወታደሩ ረፍት አልባ በሆነ ጦርነቱ ሲዋጋ ይውላል። የእናንተው ግን አስከፊው ምንድነው? እሱ ለመዝረፍ ነው። ምክንያቱም ከጦር ዘረፋ ይጠይቀዋል። የጦር ዘረፋ ገንዘቦች የአላህና የመልእክተኛው ነው ስላለ ለመዝረፍ ነው የሚሄደው ወደ ጦርነት፣ የጦር ዘረፋ ገንዘቦችን ለመውሰድ ማለት ነው። ሰው ሊዘርፍ ሄዶ ጥርሱ ቢሰበር who cares? እንዴት ነው ለእኔ ሊሆን የሚችለው?
ኧረ እኔ አሁን ከእናንተ የማወራበት አቅምም የለኝም። እኔ ደግሞ ሰው ናችሁ ብዬ ነበር የገባሁት። ከሰይጣን ጋር እያወራው ነው።
ይዘዲን ሰይጣን ወንድም እንደሚሆን ታውቃለህ አይደለ?
እውነት እውነት እዚህ ጋር አሁን እኔ ማለት ነው እናንተ ምንም ብዬ ላወራ አልችልም።
ይዘዲን ቆይ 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 ይዘዲን ቆይ ቆይ ይዘዲን ይዘዲን ሴጣን አለብህ በደም ውስጥ የለብህም?
እዚህ ጋር አሁን ስለሱ ማለት ነው ስለ ነቢዩ ማያቅ ማንም የለም። ግን እንደናንተ የሚያቆሽሽ ማንንም አይቼ አላውቅም።
ለምሳሌ ቆይ ይዘዲን ያ ምንድን ነው እሱ? አሁን እኮ መልካም ብለህ የጠራኸውን በሰከንዱ ስናፈርሰው ሴጣን አልከኝ ማለት ሴጣን ደግሞ በደም ውስጥ ያለው አንተ ነህ እንጂ እኔ አይደለሁም። እንዴት ወንድምህ በደም ውስጥ ያለን አካል ለእኔ ትሰጣለህ? እኔ ሴጣን እኮ አለብኝ ብዬ አላምንም።
ኧረ ኧረ
እንደ እስልምና አስተምሮ ሁሉም ሙስሊም በደም ውስጥ ሴጣን ይዞርበታል። እንደ እስልምና አስተምሮ የነብይህን ስለምትወደው ነብይህ የተናገረውን አሜን ብለህ ስለምትቀበል እኔ ውስጥ ሳይሆን ሴጣኑ ያለው በነብይህ አስተምሮ መሰረት አንተ ውስጥ ነው ሴጣን ደም ውስጥ ያለው። So ሴጣን አምናችሁ ወይንም ደግሞ ሴጣን ምናምን የሚለው ለእኛ አይሰራም ማለት ነው ለአንተ።
እሺ፣ እዚህ ጋር እኔ አሁን የኔን ሃይማኖት እንኳን ታውቁታላችሁ። እሺ የእናንተን አምላክ ንገሩኝ። እሺ።
ቅድሚያ ይህንኛውን በደንብ ምንድን ነው ምን አወክና አላወቀውም?
ንገሩኝ እያልኩ እኮ ነው። የእናንተ አምላክ ማን ነው?
አሁን ሴጣን ምናምን ስትለን አሁን ምን ምን ዋሽተንብህ ነው?
የእናንተ አምላክ
እስኪ መሐመድ ላይ።
አይ አሁን ስለ ሙሐመድ ብዙ ቆሻሻ ነገሮችን እያወራችሁ ነው።
እስኪ ያወራናቸው ነገሮች ያለ መረጃ ነው ያወራናቸው ማለት እኔ ነኝ ያለ መረጃ ያወራሁት? ሌሎች ነገር ያሉት
ማንም ማንም እኮ ይጽፋል፣ መረጃ ነው ብሎ ማንም ይጽፋል። እንዴ ማንም በቃ የእንትኖቹን የዘጋቢዎቹን ስም ስለጻፈ እሱ ትክክል ነው ብለህ ታስባለህ?
ችግር የለውም። ቆይ ጎበዝ። ስለዚህ እሱን check የሚያደርገው ማን ነው? እኛ የምናመጣው አንድ ነገር ብቻ ታማኝ ነን እኛ። ይኸውልህ አንተ ንጽጽር ላይ የሚሰሩት እንኳን በዚህ አይጠረጥሩንም። ምን atheist የጻፈውን ክርስቲያን የጻፈውን በፍጹም ለእናንተ አምጥተን አናውቅም። የእናንተዎቹ ንጽጽር የሚሰሩት ግን ባለጌ፣ ወራዳ፣ ውሸታም፣ ቀጣፊ ከመሆናቸው አንጻር ለክርስቲያኖች atheist የጻፈውን እንኳን ይዘው ይመጣሉ።
ሃይማኖት የሌላቸው pagan ኦች ምንም የሆነ ጣዖት አምላኪዎችንንም ካገኙ ለእኛ ይዘው ይመጣሉ። እኛ ግን በፍጹም አናደርግም። የእናንተዎቹ ግን ወራዶች፣ ውሸታሞች፣ አጭበርባሪዎች ስለሆኑ አንደኛ ከራሳቸው ነው መጽሐፍ ቅዱስ የሚፈስሩት። እኛ ቁርአንን በራሳችን ሳይሆን የምንፈስረው በራሳችሁ ሙፈሲሮች ነው የምንፈስረው። የእናንተዎቹ ግን ዳቦ በቀደደው ሽልጦ በቀደዳቸው አፋቸው ከላይና ከፍና ዝቅ ብለው እንኳን ሳያነቡ ዝም ብለው ጥራዝ ነጠቅ በሆነ ሁኔታ ነው የሚያነቡት።
እሺ፣ እንደዛ ብለህ የምታስብ ከሆነ አምላክህን ንገረኝ። የአንተ አምላክ ማን ነው? የኔ አላህ ነው ብዬ እመሰክራለሁ እና ሙሐመድም የእሱ መልእክተኛ እንደሆነ እመሰክራለሁ።
አላህ ማን ነው? አንተ ነው የምመሰክርለት ወይንስ እሱ ነግሮህ ነው?
እመሰክራለሁ እኔ።
ምንድን ነው የምትመሰክረው? ለሌለ አካል እንዴት ነው የምትመሰክረው?
ማን ነው ያሌለው? አንተን የፈጠረ ማን ነው?
እኔን የፈጠረኝማ ክርስቶስ ነው። አንተን አላህ ለመፍጠሩ ምንድን ነው ማስረጃ? ነግሮሃል? እኔ ፈጥሬሃለሁ ብሏል።
ክርስቶስ ማን ነው? ኢየሱስ ነው። ኢየሱስ ነው።
Yeah፣ እኔ ፈጥሬሃለሁ ብሎሃል አላህ።
ኢየሱስ ታዲያ አንተን እንደፈጠረ ማረጋገጫ አለ?
አለኝ። እኔ አንተ አለህ ወይ ነው ጥያቄው።
ኢየሱስ እኮ ማርያም የወለደችው አይደል? በሰው ቂጥ የወጣ እኮ ነው። ለእኛም
ቆይ ቆይ ቆይ፣ አላህ መግልና የደም እጣቢ የመግል እጣቢ ውስጥ የሚንቦጫረቅ ነው። አንተ የሚያሳስብህ እንትን ነው አይደለ? ተመግል መግል የሚንጠባጠብበት ቁስል የሚንጠባጠብበት ውስጥ ገሃነም ውስጥ የሚዘፈቅ ነው። ስለዚህ ተረጋጋ ዘድን፣ ብዙም nervous አትሁን። ያ ድፍኑ አላህ ቀዳዳ ካለው የመግሌ እጣቢ እንዳንተ አስተምሮ ገሃነም ብገባ ያ እጣቢ ይጋተዋል። አላህ የኔን የመግል እጣቢ እዥቅ ይለዋል አረብኛው። ያንን የእዥቁን እጣቢ ይልሳል አላህ፣ ምክንያቱም ገሃነም ስለሚገባ ማለት ነው። ያንን እጣቢውን ይጠጣል፣ የቁስሉን ፍቅፋቂ ይበላል አብሮኝ ማለት ነው። ምክንያቱም ስለሚገባ ገሃነም ማለት ነው። እኔ school ትሆንና ትረጋጋና እኛ ፈጣሪን ምንም ነገር የሚያቆሽሸው እንደሌለ እናምናለን። ፈጣሪ ነገሮችን ይቀድሳል እንጂ በምንም እንደማይቆሽሽ እናምናለን።
አድርገኝ።
Cool down, cool down bro።
እኔ ማውራውን ስማኝ።
ቆይ ቆይ ተረጋጋ። ለባለጌ እንደ ባለጌ አንዳንዴ ስለሚያስፈልገው በገማ ጭቃ የፈጠረ ያ ቆይ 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 ተረጋጋ።
ከመውጣት አውርቼ ልውጣ።
ቆይ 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 ተረጋጋ። የእናንተ ፈጣሪ ግዑዝ አካል ስላለው በሁለት እጆቹ በገማ ጭቃ ስለፈጠረ ያ የገማ ጭቃን ታጥቦት ይሆን ነው? አሁንም ያ የገማ ጭቃ ላዩ ላይ stuck አድርጎ ቀርቷል። እና ይህንን የገማ ጭቃውን እንዲታጠብ ንገረው። Actually ቢታጠብም ባይታጠብም ሊለቀው አይችልም። ለወደፊቱ ስርዓት ከስሩን ቆሻሻ።
አምላክ
Anyways ያስፈልጋችኋል አይደል ክትባት?
Yeah፣ በደንብ ያስፈልጋቸዋል። በማስረጃ ለዛውም ማለት ነው። ያልተጻፈ ነገር ተረት ስለሆነ እያወሩ ያሉት፣ እኛ ደግሞ በማስረጃ እያንዳንዱ መናገር እንችላለን። ስለዚህ ተረት ተረት አታውሩ ሙስሊሞች። ቢያንስ ማስረጃ፣ ቢያንስ ለምታወሩት ነገር ካፋችሁ ለሚወጣው ነገር ማስረጃ ማቅረብ እችላለሁ ወይ የሚለውን ነገር ሳታስቡ አትናገሩ። Conscious መሆን አለባችሁ ለንግግራችሁ። ምክንያቱም እየተወራው ሃይማኖታዊ ነገር ስለሆነ እየተወራ ያለው discuss እያደረግን ያለ ነው ሃይማኖታዊ ነገር ነው። So ማስረጃ የሌላችሁን ነገር አትናገሩ ማለት ነው። እና እንደዛ ነው። I think ሰዓት ሄዷል። እፎይ ቢበቃንስ?
ይበቃናል።
Yeah፣ ይብቃን እና ለዛሬ ይብቃን። ሁላችሁም ሰላም ደሩ።